ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉና አብራችሁን ቆይታችሁ እንደዚሁ ተሳትፏችሁን እንድታሳዩን በአክብሮት እንጋብዛለን። ጥሩ ጊዜ ይሁንላችሁ። የዛሬው የዳጉ የመወያያ አጀንዳችን ደግሞ የታለመለት የነዳጅ ድጎማ አተገባበር ምን ይመስላል የሚል ሀሳብ አንስተን በተለይ ከአዲስ አበባ የታክሲ ማህበር አባላትና ሰብሳቢዎች ጋራ ቆይታ እናደርጋለን። እናንተም በዚህ ርዕሰ ጉዳይ ያላችሁን ጥያቄ፣ ሀሳብ፣ አስተያየት በተለመደው የስልክ ቁጥራችን እየደወላችሁ እንድትለግሱን ወይም ደግሞ እንድትነግሩንና ጥያቄዎች እንድታነሱ እንጋብዛለን። ከወዲሁ አብራችሁን ቆዩ። በድጋሚ መልካም ቆይታ ይሆንልን። ተመልካቾቻችን እንደተለመደ ሁሉ ዛሬም በዳጉ ፕሮግራማችን ሁለት እንግዶችን ጋብዘናል። እንግዶቻችን አቶ ኑረዲን ዲታሞ የብሌን ታክሲ ባለንብረቶች ማህበር ሰብሳቢ፣ እንደዚሁም አቶ ጌቱ ተስፋዬ የሰላም ታክሲ ማህበር ምክትል ሰብሳቢ ናቸው። እንደዚሁም በኋላ ላይ የተለያዩ በተለይ በከተማ አስተዳደሩ ከትራንስፖርት ቢሮ ጋራ ያገኘናቸውን የስራ ኃላፊ በዚህ ጉዳይ ላይ ያለውን ነገር እንዲያነሱልን ጥያቄ አቅርበን ምላሽ የሚሰጡ ይሆናል። አብራችሁን በድጋሚ እንድትቆዩ በአክብሮት እንጋብዛለን። ተመልሰን እንገናኝ። ተመልካቾች እንግዶቼ ስለመጣችሁ በጣም አድርጌ አመሰግናችኋለሁ።
እኛም እናመሰግናለን።
እሺ፣ ቀደም ሲል እንግዲህ ለማንሳት እንደሞከርኩት የታለመለት የነዳጅ ድጎማ አተገባበርን በተመለከተ ነው። በዋናነት አተገባበሩ ላይ ስናይ ያው የመቆጣጠሩ አካሄዱን መከታተሉ ኃላፊነት የሚወስዱ በዚህ ስራ ላይ የተሰማሩ በርካታ ቢሆኑም እናንተም ግን የዚህ ስራ ተሳታፊዎች እንደመሆናችሁ ብዙ ሀሳቦች አንስተን ብዙ ጉዳዮች እናንሸራሽራለን ብለን ነው የምናስበው። የፌዴራል ትራንስፖርትና ሎጂስቲክ ሚኒስቴር የስራ ኃላፊዎችንም ጋብዘናቸው ነበረ። ትናንትናም እንደዚሁ በማህበራዊ ትስስር ገጻችን ማስታወቂያ ማስተላልፈን ነበረ። ዛሬ በስራ መደራረብ ምክንያት መምጣት እንዳልቻሉ ስለነገሩን እናንተ ጋር የመወያየት ግዴታ ይኖርብናል ማለት ነው። ያ ማለት ብቻችሁን ሀሳቦች ታነሳላችሁ፣ ነገር ግን በሚቀጥለው ሳምንት የሚነሱ ሀሳቦችን ጠቅላላ አድርገን ምላሽም ለመስጠት ዝግጁ ነን የሚሉ ሀሳቦችን አንስተውልናል። መጀመሪያ እንግዲህ ለአቶ ኑረዲን እድሉን እሰጣለሁ። የነዳጅ የታለመለት የነዳጅ ድጎማ አተገባበር ስናነሳ የታክሲ ማህበራት ዋነኛውን ሚና ይወስዳሉ ብለን ቅድም አንስተናል። ለምንድን ነው ውጤታማ እየሆነ ያልሆነው? በተለይ ደግሞ የአዲስ አበባ ታክሲዎች በራሳቸው መንገድ ታሪፍ እየጨመሩ ነው ያሉት እና ምንድን ነው ይሄ መነሻው፣ ቁጥጥሩም ክትትሉ ምን ይመስላል የሚለውም በኋላ ላይ እናያለን። ለምንድን ነው ግን ይሄ የሆነው የሚለውም ብንመልስ ደስ ይለኛል።
እንግዲህ በዓለማችን ላይ እንዲሁም አገራችንን ጨምሮ በአሁኑ ወቅት ከፍተኛ የሆነ በነዳጅ ዋጋ ላይ ጭማሪ እንዳለና ላለፉት ረጅም ጊዜያቶች መንግስት የሚደጉም እንደነበረ በሰፊው ሲገለጽ ቆይቷል። ነገር ግን ለሕዝብ ትራንስፖርት አገልግሎት ላይ የተሰማሩ ተሽከርካሪዎች ሕዝብ ማመላለሻ ማለት ሀገር አቋራጭም፣ መለስተኛ፣ ከፍተኛ እንዲሁ ደግሞ ከተማ ውስጥ ያሉ ትራንስፖርት አገልግሎት መስጫ ተሽከርካሪዎች ከባጃጅ ጀምሮ ሚኒባስና እንደ ሃይገር ሚኒባስ አይነት ተሽከርካሪዎች በስምሪት ላይ መንግስት ከአዲስ አበባ ከተማ ትራንስፖርት ቢሮ ስምሪት ወስደው በስምሪት ላይ ያሉ ተሽከርካሪዎች የሚያገኙት ነዳጅ ለህዝብ ስለሆነ ተደጉሞ እንዲሰሩ የሚል አይነት ነገር ቀርቦ ከ5-6 ወር በፊት በዚህ ጉዳይ ላይ ተነጋግረን በዛን ወቅት የተነጋገርነውና አሁን እየተተገበረ ያለው ነገር ግን እንደታሰበው አይደለም ያለው። ምናልባት አንዳንዱ ሁኔታ ካለመፍጠን ከመዘግየት ሊሆን ይችላል። አንዳንዱ ጋር ደግሞ በዚህ ድርሻ ተሳታፊ የሚሆነው አካል ብዙ ነው ብዙ ነው። ከሚኒስትሩ መስሪያ ቤት ጀምሮ በተዋረድ company ዎች እንዲሁም እኛም አገልግሎት ሰጪዎቹ ሁሉም ላይ የሚሆን ሲሆን ነገር ግን ቀርቦ በጉዳዩ ላይ መክሮ አብሮ ከመስራት ይልቅ የመንግስት ቢሮ ብቻ ጉዳዩን እኔ ጨርሰዋለሁ ከሚል እሳቤ ይመስላል ብቻውን ስለነበረ ነገሩ ሊፈጥን አልቻለም እና መንግስት አሁን ባለው መሰረት በአራት ጊዜ ነዳጁን ወደ ከድጎማ ውጪ አደርገዋለሁ። በአራት ጊዜ ጭማሪ ማለት በ4 ወራት አሁን ሰኔ ላይ ተጨምሯል፣ ሐምሌ ይጨመራል ብዬ አስባለሁ። እንዲሁም ነሐሴና መስከረም ላይ መንግስት ድጎማ ውጪ ያለውን አሰራር ነው የምከተለው ብሎ ስላለ በእነኛ 4 ወራቶች ጭማሪው እየጨመረ እየጨመረ ይሄዳል። በእነኛ 4 ወራቶች እየጨመረ ሲሄድ ግን ባለው ሂደት ላይ እኛ እንደ አገልግሎት ሰጪ ከመንግስት ጋር ለድርድር መቅረብ ይጠበቅ ነበር። ማለት እኛ እንደ አገልግሎት ሰጪ፣ እንደ ነጋዴ የንግድ ፈቃድ ወስዶ እንደሚሰራ ሰራተኛ ወይም እንደሚሰራ የንግድ አካል በአዋጭነቱ ጉዳይ ላይ ከመንግስት ጋር ልንነጋገር ይገባል። እሱ በዚህ ያዋጣቸዋል ብሎ የሚለው ብቻ አይደለም። መንግስት ምናልባት ታሳቢ የሚያደርገው ነዳጅን ብቻ ሊሆን ይችላል። ነገር ግን ነዳጅን ታሳቢ አድርጎ እንደ ማንኛውም በሀገሪቷ ላይ እንዳለ ዜጋ ኑሮ፣ ከኑሮ ቀጥሎ በተሽከርካሪዎቹ ላይ ያለው መለዋጫ ቅባቶች እና የተለያዩ ነገሮች በዛው መጠን ስለሚጨምሩ በእኛ ላይ ጭማሪው ጫና እየባሰ ስለሚሄድ የምናገኘው ከድጎማም ጋር ይሁን በታሪፍ የሚሰጠን ገንዘብና እኛ ለአገልግሎት የምናውለው ወይም ደግሞ በአገልግሎት ላይ ተጠቅመን ተሽከርካሪዎችን ጠግነን ለስራ ማቅረብ በጣም ክብደት አለው እና ይህንን ጉዳይ በተደጋጋሚ የሚመለከታቸውን አካሎች ጠይቀናል። ስንጠይቅ ታሪፍ ሲወጣ አብረን ተቀምጠን ይሄ ህብረተሰቡን ይጎዳል፣ ይሄ እኛን አገልግሎት ሰጪውን ይጎዳል። ስለዚህ መንግስት ቢያንስ ይሄን ይዘርጋ፣ አለበለዚያ የለም ይሄ ለህዝቡ ሲባል እናንተ ተዉ፣ ወይም ህዝቡ ለእኛ ደግሞ ቢያንስ የሆነ ነገር አድርጎ ያድርግ የሚለውን እሳቤ ሊቀበሉ ፈቃደኛ ስላልሆኑ ነው አሁን ከተማ ውስጥ ጉራማይሌ የሆነ አሰራር የሚሰራው። ነገር ግን እኛን አጥፊ ነው የምንደረገው። እኛን አጥፊ ከማድረግ የተነጋገርነው ነገር በአግባቡ ቢቀመጥ አሁን ዛሬ ጎዳና ላይ ያለው ነገር በእውነት እኔም ራሴ አንዳንዴ እንደ ተገልጋይ ተሽከርካሪዎች ላይ ገብቼ እሳፈራለሁ። እኔም ራሴ ስራውን ስሰራ አንዳንድ ጊዜ በከተማ ያለውን አሰራር አብሬ እሰራለሁኝ። እኔ ነፃ ነኝ ማለት አይደለም። ይሄ የሆነው ግን በአግባቡ የጠየቅነው ጥያቄ ምላሽ ባለማግኘቱ ነው። ታሪፍ ሲወጣ በድርድር ሊወጣ ይገባል። ምክንያቱም መንግስት ለእኔ ይሄንን በዚህ ዋጋ አገልግል ብሎ ሲለኝ እኔ ላይ ያሉ ነገሮችንስ አብሮ ታሳቢ አድርጓል ወይ? በሀገራችን የንግድ ህግ አለ። የንግድ ህጋችን ላይ ዝቅተኛ 20% ነው አንድ ነጋዴ እንዲያተርፍ የተፈቀደለት። ለእኛ ግን የተሰጠን ትራንስፖርት ላይ ያለ ነው 0.05 ሳንቲም ነው profit margin ወይም የትርፍ ምጣኔ። በዚህ የትርፍ ምጣኔ እንዴት አድርጎ ነው አንድ አሽከርካሪ መደበኛ የሆነውን ለአገልግሎት የሚፈለጉ ወጪዎችን አውጥቶ ተሽከርካሪን ጠግኖ የራሱን ኑሮ ኖሮ መኪናው እንዴት አድርጎ ሊያዘልቀው ይችላል? ምክንያቱም አልታደልንም። ስንገዛ መኪና በራሳችን ገንዘብ እንጂ መንግስት የደጎመንም ወይም የገዛልንም ወይም ደግሞ ያገዘንም ነገር የለም። ስለዚህ ይህንን ነገር መልሰን ለመተካት ከመንግስት እገዛ ያስፈልገን ነበር። መኪኖቹ ባረጁ ቁጥር መተካት አለባቸው። ካልተተኩ ግልጋሎትም እኛም ከስራ ውጭ እንሆናለን። ይህንን ለማድረግ የድጎማ አሰራር ውስጥ ገብተን ተገቢ የሆነ ነገር ይደረግ፣ በታሪፍ ላይ እንደራደር፣ ጉዳታችንን ህዝብም ይረዳልን፣ መንግስትም በአግባቡ ተረድቶ ይወቀውና አስፈላጊ ይደረግ ብለን ስንል ግን ፈቃደኞች አይደሉም። እኛ በሌለንበት በዚህ ነው ያህል ስራ ብለው 50 ሳንቲም፣ 10 ሳንቲም፣ 20 ሳንቲም ነዳጅ ላይ በሊትር 7 ብር 14 ብር ጨምረሽ 7 ብር ደጉመሽ ከሰባቱ ብር ላይ 50 ሳንቲም ለኔ ጨምረሽልኝ እንዴት አድርጌ ነው ይሄንን አካክሼ እኔ ትርፋማ የምሆነው? ስለዚህ በዚህ ጉዳይ ላይ ተቀምጠን ጥናት ሊሰሩ የሚችሉ ብዙ expert አሏቸው። በእኛም በኩል ተገቢውን ባለሙያ ማስቀመጥ እንችላለን። በሁለታችን ወገን ተደርጎ የአዋጭነት ጥናት መሰራት አለበት። የአዋጭነት ጥናት በሌለበት እኛ ላይ ነው ጉዳቱ የሚበዛው ብለን ስንል አንዱ ችግር ያ ነው። ሁለተኛ ታሪፍን ወይም ደግሞ ከነዳጅ ጋር ተያይዞ ያለ ነገር ዛሬ የሚጨመር ከሆነ ዛሬውኑ አብሮ የታሪፍ ማስተካከያው መደረግ፣ ለምን ክፍተት እንዳይመጣ። ነዳጅ ዛሬ ይጨመርና የታሪፍ ማስተካከያው ከወር በኋላ፣ አሁን ያም ባለፈው ሳምንት ከ4 ቀን በኋላ ነው። በወዲያኛው ወር ግን ከወር በኋላ ነው የተጨመረው። በወር ሂደት ውስጥ በቀን አንድ አሽከርካሪ እስከ 200 ብር ድረስ በአንድ ሊትር 7 ብር ሲያጣ ማለት በ20 ሊትር የሚቀዳ መኪና 140 ብር ልዩነት አለው በቀን። ያ 140 ብር ማን ላይ ይካካስ? ስለዚህ አገልግሎት ሰጪው መንግስት ባይፈቅድለትም በራሱ ጉልበት ግን ህዝብ ላይ እየጨመረ ነው ያለው። ይሄ ጭማሪ የመጣው ከማን ነው? ከአሰራር ክፍተት ነው። የአሰራር ክፍተቱ ይስተካከል፣ በንግግር ይሁን።
አሁን ግን ይሄ አሁን መንግስት ባይፈቅድለትም ቢፈቅድለትም የሚለው ምንድን ነው? የኛ ጥያቄ የታለመለት የነዳጅ ድጎማ በመንግስት በኩል አቅርቦት አለ እንዳሉት በሂደት ጭማሪው እየተስተካከለ ሄዶ የሚፈለገው ጣሪያ ላይ እስከሚደርስ ድረስ ታሪፉን ማሻሻል ወይም ደግሞ ማስተካከል ያለበት መንግስት ሆኖ ሳለ ነዳጅ ድጎማውም ተደርጎ ጭማሪውም ወይም ደግሞ ታሪፉ እየተጨመረ ነው ያለው በታክሲ ተጠቃሚው ዘንድና ይሄንን ለምንድን ነው አሁን ህዝቡ ላይ ፈተና እየሆነ ስለሆነ ነው? ለምንድን ነው እናንተ በጉልበታችሁ ያደረጋችሁ ነው የኔ ጥያቄ።
እውነት ነው፣ ትክክል ነው ጥያቄሽ። ምክንያቱም እንደ አንድ ተገልጋይ ነው የምትጠይቂን፣ እኛ ደግሞ እንደ አገልግሎት ሰጪ ነው የምናገረው። አገልግሎት ሰጪ ብቻም አይደለንም እኮ። እኔ መኪና ላይ ብውል እኔ ቤተሰብ ውስጥ ቢያንስ አራት ሰው አለ።
ትክክል።
አራት ሰዎች ወጥተው ቀን ላይ ሲገለገሉ ከፍለው ነው የሚገለገሉት። ስለዚህ እነሱንም ይመለከታቸዋል። ምን ነበረ የአዲስ አበባ ትራንስፖርት ቢሮ ሰብስቦ ሲያናግረን በሚጨመረው ነዳጅ ላይ በጭማሪው በመደበኛው አይደለም። ለምሳሌ ባለፈው ስንቀዳ የነበረው እኛ 35 ብር ከ43 ሳንቲም ነበር። አሁን ሲጨመር ደግሞ 49 ብር ገባ ናፍታ፣ በናፍታ ብንሰራ ማለት በቤንዚን የሚሰሩ ደግሞ 47 ብር ገብቷል። ስለዚህ አሁን ጭማሪው ወደ 14 ብር ነው። ስምምነታችን የነበረው ከሚጨመረው ጭማሪ 90%ቱን መንግስት ይሸፍናል፣ 10%ቱን እናንተ ትጨምራላችሁ ነበር። አሁን ሰሞኑን ግን ሙሉ ለሙሉ ተግባራዊም አላደረጉትም። ማደያዎች ስንገባ system የለንም ምናምን እያሉን ሁሉ ማደያ አይደለም እየተጠቀምን ያለ ነው። እንደውም አብዛኛው አሽከርካሪ በአዲሱ ታሪፍ በ49 ብር እየገዛ ነው እየሰራ ያለው፣ በ47 እና በ49 ብር እየሰራ ያለው። 7 ብር በልዩነት ሲጨመር ለምሳሌ 14 ብር ከሆነ 10% እኛ ከሆነ የምንጨምረው ልንጨምር የሚገባን 1 ብር ከ40 ሳንቲም ነበረች።
12 ብር ከ60 ሳንቲሙ የመንግስት ድርሻ ነበር መሆን የነበረበት። እነሱ ጭማሪውን ከፍ አደረጉና አሁን ሰሞኑን ስንመለከት 7 ብር ነው ወደኛ የሚመለሰው። ገና ተግባራዊ ሙሉ ለሙሉ አልሆነም። ስለዚህ 7 ብር በልዩነት ሲጨመርብን 7ቱን ብር የሚያካክስ ታሪፍ ደግሞ ያስፈልጋል። ምክንያቱም የተናገረውን አይደለም ተግባራዊ ያደረገው። 10% ብሎ አሁን 50% ነው። 7 ብር ከሆነ የሚመለስልኝ ከ14ቱ ብር ላይ 50% ማለት ነው ጭማሪው። 50% ደግሞ እኛ መሸከም ስለማንችል ሸክሙን ማን መቻል አለበት? ህዝቡ መቻል አለበት። ስለዚህ ነው አሁን የሰሞኑ አሁን በቀደም ዕለቱ ጭማሪ የተጨመረው። ግን ያም ተጨምሮ ለኛ አዋጭ አይደለም። ያም ተጨምሮ አዋጭ አይደለም ለኛ። ይህንን ሊያስተካክል የሚችል ሌሎች mechanism ኦች ለመፍጠር እንነጋገር ብለን ስንላቸው የቢሮ ኃላፊዎች ይሸሻሉ። ተገኝቶ መፍትሄ የሚሰጡ አይደሉም። ምክንያቱም መፍትሄው ብዙ ጊዜ እኛም እንደምናየው ከሆነ እንደተረዳ ነው በአስተዳደር የሚሰጥ ሳይሆን በፖለቲካ ውሳኔ የሚሰጥ ነው። ስለዚህ ከፍተኛ የመንግስት አካላት ምናልባት አላቅም እስከ ጠቅላይ ሚኒስትር ጽሕፈት ቤት አንዳንዴ በሚኒስትሩ መስሪያ ቤት የሚፈታም ነገር ያለም አይመስልም። ምክንያቱም ከዚህ በፊት የተገቡልን ቃሎች ራሱ በሚኒስትሩ መስሪያ ቤት እስካሁን ሊፈጸሙልን አልቻሉም። መኪኖቻችን አሮጌዎቹ በአዲስ ይቀየሩ የሚል ጠይቀን በአዲስ ለመቀየር ጠቅላይ ሚኒስትሩ አቅጣጫ ሰጥተው ለትራንስፖርት ሚኒስትርም ለከተማው መስተዳደርም በወቅቱ ሰጥተው ግን እስካሁን ድረስ ምንም ነገር በዚህ ጉዳይ ላይ ሊያናግሩንም ፈቃደኞች አይደሉም።
መልካም፣ ሌሎች ጥያቄዎች ተመልሼ አነሳለሁ። አቶ ኑረዲን፣ ወደ አቶ ጌቱ ልምጣና እርስዎም እንግዲህ የሰላም ታክሲ ማህበር ምክትል ሰብሳቢ ነዎት። በመሬት ላይ ያለውን ነገር ወይም ደግሞ የህዝቡን ስቃይ ይመለከቱታል ብዬ አስባለሁ። አሁን ላይ የነዳጅ የታለመለት የነዳጅ ድጎማ ዋነኛ ተጠቃሚ ያደርጋል ብለን እኛም በግምት የምናስበው፣ መንግስትም ለእናንተ እንደሚሰጥ ቃል የተገባለት የትራንስፖርት ዘርፉ ላይ ወይም ደግሞ ለህዝብ ትራንስፖርት የሚያቀርቡ ተሽከርካሪዎች ላይ ነው የነዳጅ ድጎማ። የነዳጅ ድጎማ ከተደረገ ታክሲ ታሪፍ መጨመር ለምን አስፈለገ የሚለውን ሀሳብ ከአቶ ኑረዲን ተጨማሪ የሚያነሱት ነገር ካለ።
እሺ፣ አመሰግናለሁ። ዞሮ ዞሮ የነዳጅ ድጎማውን ለመስራት መንግስት በሚኒስቴር ደረጃ ያሰቡትን የጋራ ስላልተደረገ ነው ታሪፍ ጭማሪ አሁን ታክሲ ሹፌሮቹ እየጨመሩ ያሉት። የጋራ 13 የታክሲ ባለንብረት ማህበር አለ፣ 3 ታይገር አለ። ቁጭ ብለን ምን ዘዴን ቀይሰን አብረን ከእናንተ ጋር ሆነን እንስራ በምንልበት ጊዜ አይ እናንተ ዝም ብላችሁ ቁጭ ብላችሁ እኛ የምንላችሁን ፈጽሙ አሉ። እኛ እነሱ የሚሉትን ፈጸምን። እኛ ነዳጁ የምንደጎም ከሆነ ያው ህዝቡ ነው የሚደጎመው። እንደ አንድ ግለሰብ እኛ የምንደጎማለን ስንሳፈር፣ ለመኪናችን ግን ምንም አይነት ድጎማ እንደሌለ ነው የምንረዳው። እንዴት ብትለሽ እንኳን ብትይኝ ቢያንስ ቢያንስ እኛ አብረን ብንሰራ ኖሮ የእኛም ተቆጣጣሪዎች አሉ፣ የመንግስትም ተቆጣጣሪዎች አሉ። ደግሞ የተሰጠውን አቅጣጫ አንድ ላይ የጋራ አድርገ ነው ብንወርድ ኖሮ መሬት ላይ አሁን እያንዳንዱ ሰው 3 ከ50 ሳንቲ ነው መንግስት አሁን ታሪፍ ያወጣው። በ3 ከ50 ሳንቲ አይደለም አሁን እየተከፈለ ያለው፣ 3 ከ50ውን 5 ብር እየተቀበሉ እንደሆነ ይገባናል። ይሄን መጀመሪያ አብረን የጋራ አድርገን ቢሆን ኖሮ በህግና በህግ ሁሉም እየተዳኘ ይሰራ ነበር። ግን ታሪፍ አጨማመሩም ትክክል ስላልሆነ እስቲ አጭሩ የሚባለው 3 ከ50 ሳንቲም የሚካሄድበት መንገድ ላይ የሚሄዱ ታክሲዎች 36 ብር ነው የሚጭነው። 36 ብር ነዳጅ ደግሞ የሚቀዳው አዎ 36 ብር ነው የሚይዘው።
አጠቃላይ የሚይዘው ታክሲ
ከ36 ብር ላይ ስንት ብር ወጪ ያለበት የተራ ይከፍላል። ሲሄድ 30 ብር የማይደርስም ማለት ነው። ደርሶ መልስ 2 ሊትር ቢበላ ሁለቱም ሊትር ዜሮ ገባ ማለት ነው። መኪናው ላይ ምንም አይነት ገንዘብ አያገኝም። ያችን ገንዘብ ለማግኘት ህዝቡ ላይ 5 ብር እንደውም የ6 ብሩንም 10 ብር እየተቀበሉ እነሱ በአሁን ሰዓት በዚሁ ቢቀጥልላቸው ታክሲ ሹፌሮች ደስተኛ ናቸው ብለን ነው የምናምነው። እንደኛ ግን ህግም ስርዓት አለ። መንግስት አጨማመሩንም እኛንም ያማከለ፣ ባለንብረቱንም ያማከለ፣ ሹፌሩንም የሚያገኝበትን አጨማመር ቢጨምሩና የጋራ ብናደርግ የተሻለ ነበር የሚሆነው። አሁን ዘይት ነዳጅ ነው የተደጎም ነው። እኛ ግን በአሁን ሰዓት ዘይት 3,000 ብር ገብቷል። በወር በወር የምንቀይረው ነው። የገቢያችንና የምንቀይራቸው የእያንዳንዳቸው የ spare part ዋጋዎች እጥፍ ጨምረዋል። ለእኛ ለባለንብረቱ ምንም የሚደርሰን ጠብ የሚል ፍራንክ የለም። ቁርጥ ገቢ ነው ያለን። ቁርጥ ገቢ ተቀብለን ያን ቁርጥ ገቢ ደግሞ ከመንግስት ግብራችንንም እያንዳንዱ መንገዛውን ገዝተን ባዶ ነን። አሁን በአሁን ሰዓት ትልቁ የእኛ ስህተት ሳይሆን የቢሮ ስህተት ነው። በአሁን ሰዓት እንኳን ድጎማ እኛ ራሱ ባለንብረቱ ይደጎም እና ነዳጁንም ባለንብረቱ ይቅዳ። ሹፌሮቻችን ተለዋዋጭ ናቸው። በሳምንት ሁለቴ፣ በሳምንት አራቴ፣ 15 ቀንም ሰርቶ ይወርዳል። ችግር ይፈጠራል ብለን ብንጠይቅም አይቻልም ብሎ ሚኒስቴር ቢሮ ከተማው አስተዳደር ያለው መንገድ ትራንስፖርት ትክክል ናቸው ባለንብረቶቹ እያለ ሚኒስቴር ቢሮ ግን አይደለም ሹፌሩ ነው መቅዳት ያለበት ብሎ በአሁን ሰዓት ግማሹ የሚቀዳ አለ፣ ግማሹ የማይቀዳም አለ። የማይቀዳበት ምክንያት አዋጥቶታል። በአሁን ሰዓት ህገወጥ ታሪፍ እየተቀበለ ስለሆነ ይሄን ለማስተካከል ግን ከአንዴም ሶስት አራት ጊዜ ቢሮውን ጠይቀናል። ራሱ ሚኒስቴር ቢሮውን ገብተን ጠይቀናል። ሂዱ ተመልሳችሁ ከተማውን ጠይቁ ነው የሚሉት። እኛ ከተማው ደግሞ ስጠይቅ ሂዱ እነሱ ጋር ነው የሚለን። እንደዚህ በማለት መሀል ላይ ይሄ ነገር ደርሶ አሁን ከስርዓት ውጪ ሁሉም እየሰራ ነው ያለው። ይሄን ለማስተካከል ግን አሁንም ገና ጊዜ ስላለን አብረን የጋራ ቁጭ ብለን ህግና ስርዓት እኛ ድሮ እንቆጣጠራለን፣ ሁሉንም ትራንስፖርት አብረን ነበር የምንቆጣጠረው። አሁን ግን እነሱ ነው የሚቆጣጠሩት። አንዱ ደግሞ ትልቁ እንቅፋት እየሆነ ያለው ለዚህ ለታሪፉም ለትርፉም እየሆነ ያለው ምንድነው? በኮቪድ ጊዜ የወጣ ህግ አለ። የፌዴራል ህግ መንግስት ያወጣው ደንብ እያለ በመመሪያ ተብሎ 5000 3000 ቅጣት አለ። ይሄ ቅጣት ይነሳልን ብለን በተደጋጋሚ ብንጠይቃቸውም እስካሁን አልተነሳም። አንድ ትራፊክ አስቁሞ በትርፍ የያዝሽ ምንም የያዝሽ ይዞ መንጃ ፈቃድሽን ሰጥቶ ነው የሚሄደው። የምትሄጂው መንገድ ትራንስፖርት ነው። ክሱ 2000 3000 ነው። ይሄን ታክሲ ባለንብረቱ ላይ ሾፌሩ ጥሎብን ነው የሚሄደው። ይሄን ሁሉ አስረድተናቸዋል። እኛን የምንከፍለው።
እዚህ ላይ ግን በኮቪድ ጊዜ የተባለው የታክሲ የመጫን አቅሙ መጠኑ እንዲቀንስ ተደረገ ነው ያኔ ማለት ነው።
አዎ ስድስት ሰው ነበረ። ስድስት ሰው ስለነበረ አሁን ሁሉም ወደ ነበረበት ተመልሷል።
ተመልሷል።
የኛ ግን አልተመለሰም። ሰው 11 ነው 12 ነበር መጫን የነበረብን፣ 11 ነው እየተጫነ ያለው። ትርፍ በአጋጣሚ ብጭኝ በድሮ በኮቪድ የመጣ ስርዓት ውስጥ ነው ያለው።
ትርፍ መጫን ማለት ያቺ 12ኛውን ሰው።
12ኛዋ በኮቪድ በፊት 12 ሰው ነው ፍቃዳችን።
እሺ።
ግን ከዛ በኋላ ለስድስት ሰው ተብሎ ተተምኗል። ከስድስት ሰው በላይ የጫነ ሰው 2000 ብር 3000 ብር እንዲቀጣ አምነንበት ቁጭ ብለን ተግባብተን አድርገነዋል። ይሄ አሁን ኮቪድ ደግሞ አልቋል ተብሎ አውቶቡስ እንደ ልቡ ሲጠቀጥቅ ሌላውም ሲጠቀጥቅ እኛን እንኳን 12ቱ ጋር አላመጡንም። እያንዳንዱ ታክሲ ሹፌር ለዚህ ነው ነዳጁ እኛ ባለንብረቱ እኛ risk ኡን እንውሰድ ያልነው። ሾፌሩ በክስ ዛሬ በትርፍ ከተከሰሰ መኪናውን ጥሎት ሄደ።
በነገራችን ላይ አሁን ላይ የምናያቸው የአዲስ አበባ ታክሲዎች በተለይ ሚኒባስ የምንላቸው በተለምዶ ያው ሁሉንም ወይም 12ቱንም አንዳንድም ከዛ በላይ ይጭናሉ። ይሄንን በአጋጣሚ ትራፊኮች ሲያገኙት ነው የሚቀጡት ወይስ ሁልጊዜም ከስድስት ሰው በላይ አሁን ላይ ከስድስት ሰው በላይ መጫን አትችሉም ብለው ነው የሚቀጡት?
አሁን ከ11 ሰው በላይ መጫን አትችልም በሚል ነው የሚቀጣው። በአሁኑ ሰዓት ግን ከ11 ሰው በላይ መጫን አትችልም ተብሎ የወጣው ሕግ በፌዴራል በተወካዮች ምክር ቤት የጸደቀው ትራፊኩ ይዞ ነው። ትራፊኩ ነው መክሰስ ያለበት። ትራፊኩ ይዞ መንጃ ፍቃድ ወረቀት ጽፎ ይሰጥሻል፣ ወይ ታርጋ ይነጥቃል፣ ወይ መንጃ ፍቃድ ይነጥቅና ቢሮ ያስገባዋል። ሹፌሩ ግን ደግሞ ሄዶ መንገድ ትራንስፖርት በመመሪያ ነው የሚከሰሰው። 2000 ብር ነው ወይ 1000 ብር ወይ 5000 ብር ደስ እንዳለው ትራፊኩ እንደጻፈው ይቀጣል። ያ ተገቢ አይደለም። በህግ የወጣውን በፌዴራል የወጣው ህግ ለምንድን ነው የማይመለሰው ነው የኛ ጥያቄ። ሊመልሱልን ፈቃደኛ አይደሉም። ገንዘብ ሹፌር ደግሞ ሲከሰስ እንደኔ ያለ ሰውና እንደገና ደግሞ ባሏ የሞተባት ሴቶች ንብረት ያላቸው ሴቶች አሉ። እነሱ ላይ ጥለው ነው የሚሄዱት። ጥለው ደግሞ ሲሄድ 8000 ብር ነው ክሱ። ያን ሹፌር አያገኙትም። በውል አይደለም ሹፌር እየቀጠርን ያለ ነው። ውል ይኑረው ሹፌር ብለናል። ሊያደርጉልን አልቻሉም። ውል የሌለው ሹፌር ስለሆነ ሴቶች ንብረት ያላቸው በትርፍ ነው የተያዘው ልጁ። ሄዳ የትርፉን አትቀጣም። ታርጋ ነው ተነጥቆ የሚገባው ፖሊስ ጣቢያ። ፖሊስ ጣቢያ ስትሄድ ሹፌሩን አምጪው ነው። ሹፌሩ ከየትም አይመጣም። 8000 ብር ክፈሉ ነው የሚባለው። 8000 ብር ከየት ይመጣል በሚል ብዙ መኪናዎች በየጣቢያው ሄዶ ማየት ይቻላል። ታስሮ ታስሮ የተቀመጡ ብዙ መኪናዎች አሉ። 8000 ብር እጦት ማለት ነው። ይሄን ነው መንግስት ሊፈታልን ያልቻለው። ታክሲ ሹፌሮቹ ውል ቢኖራቸው አሁን የምንጠየቀውን ጥያቄ በውል ስለሆነ
እናንተ የታክሲ ሾፌሮች ስትቀጥሩ ውል የማታደርጉበት ምክንያት ምንድን ነው ችግሩ?
እኛ ውል የማናደርግበት ምክንያት አሁን እኛ ውል ብናደርግ መንግስት በአቋም ካላመጣ ዛሬ እኔ ጋ ይሰራና በውል ነጭ ደግሞ እዚህ ነጭ ታክሲዎች አሉ አሁን ከኛ ጋር እገዛ የሚያደርጉ የኔን ትቶ እዛ ላይ ይሄዳል። ስለዚህ መንግስት ራሱ በህግና በህግ በስርዓት ትክክለኛ ውል ያላደረገ አይነዳም ካላለ በስተቀር
ሾፌሮች በግለሰብ ስለሚንቀሳቀሱና በግለሰብ ስለሚቀጠሩ ምናልባት ማህበር ቢኖራቸው ኖሮ
ስለሚቀጠሩ ነው። ማህበርም ቢኖራቸው እንኳን ማህበር ብቻ አይደለም ራሱ መንግስት በውል ነው የምትቀጠሩት ቢል ሁሉም ታክሲ ሹፌር ስርዓት ይዟል። እኛም ንብረቶቻችንን ስርዓት እያስያዝን እንሄዳለን። ግን ከኔ ወርዶ በሚቀጥለው ሌላ መኪና ጋር ስለሚሄድ አሁን ቅድም እንዳልኩሽ የሴቶቹን መኪና ለቆ ጎማውንም ምኑንም ክሪኩንም ጥሎባት አጥፍቶ ይሄዳል። ተመልሶ ነጭ መኪና ይነዳል። ሄዶ የህግ ground ስለመጠየቂያ ስለሌለ ያ እያየሽው ነው የሚነዳው። ጸጥ ነው የምትይው። ምንም የምትጠይቂው ጥያቄ የለም።
ግን እዚህ ጣቢያ የገባውን ታርጋ ለማውጣት ከየትም ተሯሩጦሽ ታርጋውን ተቀጥተሽ ነው የምታወጪው። ይሄን ነው የጋራ አድርገን እንስራ ብለን ስንጠይቃቸው ብዙ ጊዜ ፈቃደኛ አይደሉም። ቀደም ሲል ግን የጋራ አድርገውን ነበር የሚሰሩት።
መልካም
ሁሉ ነገር ስርዓትና ደንብ ነበረው።
መልካም። ሌሎች ጥያቄዎች ተመልሼ አነሳለሁ። ወደ አቶ ጌቱ፣ ወደ አቶ ኑረዲን እመጣለሁኝ። እንግዲህ ወደዚህ ወደ ታለመለት የነዳጅ ድጎማ ነው አሁንም ተመልሼ የምመጣው። ምንድን ነው ከሰሞኑ ጋር እየታየ ያለው ነገር? በስንት ነው እንድትቀዱ የምትደረጉት? ወይም ደግሞ አንድ ሚኒባስ ሾፌር ሄዶ ታክሲ ነዳጅ ማደያ በስንት ብር ነው 1 ሊትር እንዲቀዳ የሚደረገው በዚህ ሰዓት?
ቤንዚን መኪና ከሆነ 47 ብር፣ ናፍታ መኪና ከሆነ 49 ብር።
ይሄ refund ነው የሚደረገው የሚባል ወይም አሰራር እንዳለ ነው አሁን እየተነገረን ያለው።
እሺ፣
በዚህ መሀል ይችን refund ላለመጠበቅ ነው ወይም ይችን gap ላለመጠበቅ እንደሆነ ነው ታሪፍ እየተጨመረ ያለው። እና ይሄን ሲደረግ ምናልባት ከሚመለከተው አካል ጋራ መጀመሪያ መነጋገር፣ መግባባት ብቻም ሳይሆን brief orientation እንደዚህ አይነት ነገር እንዳለ የተሰጣችሁ መልእክት፣ የተሰጣችሁ ሌላ ነገር የለም ወይም ገለጻ የተደረገላችሁ በአግባብ የለም። ይሄን ለምን በዚህ ፍጥነት ለማድረግ ተወሰነ ነው የኔ ጥያቄ።
ፍጥነቱ በቂ ነበር።
እሺ።
ምክንያቱም በዚህ ጉዳይ ላይ ሚያዝያ መጋቢት ማለቂያ ላይ ሚያዝያ ላይ ነበር የጀመርነው። በተጀመረበት አካሄድ ልክ እኛ እንደጠየቅነው ትክክለኛውን የሆነ የስራ ግንኙነት አድርገን በእኛም በኩል የእኛንም ባለንብረት የሆኑ አባላት እንዲሁም አሽከርካሪውን aware የሚደረግበት በሚዲያም ላይ ሰፊ በሚዲያ ላይ ተሰጥቷል። ግን የተሰጠውን ያህል አሁን ህዝቡ የሚያውቀውን ያህል ነው አንድ አሽከርካሪ የሚያውቀው፣ ህዝቡ የሚያውቀውን ያህል ነው አሁን እኔ አንድ እንደ ባለንብረት እንደ ማህበር መሪ የማውቀው።
አዎ።
ከዛ ውጭ ያለውን ነገር ግን ጠይቀን ፈቃደኞች አይደሉም። እንደውም ከትናንትና ወዲያ ረቡዕ ዕለት አዲስ አበባ ትራንስፖርት ቢሮ ገብተን ነበር። በስራ ላይ የተቀመጡት አንዳንዶቹ እንደኛው የማያውቁት ነገር ሁሉ እንዳለ ነው የተረዳ ነው። ምንድነው ይሄንን አሁን ልል የፈለኩት ቅድም እንደነገርኩሽ ነዳጅ ሲጨመር ጭማሪው ላይ 10%ቱን እናንተ ትሸፍናላችሁ፣ 90%ቱን መንግስት ይደጉማል። የሙሉን አይደለም የጭማሪውን። አሁን ቅድም የጭማሪውን የሙሉን ማለት ለምሳሌ በፊት 35 ብር ነበር ናፍታ ነው አሁን ስቀዳ የነበረው 35 ብር ከ43 ሳንቲም ስቀዳ የነበረው ናፍታ አሁን 49 ብር ከ10 ሳንቲም አካባቢ ገብቷል።
የጭማሪውን። እሺ። አሃ።
ስለዚህ አሁን በልዩነት ስንት ብር መጥቷል ማለት ነው? ወደ 13 ብር ከ90 ሳንቲም ምናምን መጥቷል። ስለዚህ እንደተነገረን ቢሆን ኖሮ 10% ከሆነ እኔ የሚሸፍነው 1 ብር ከ39 ሳንቲም ነው ከኔ የሚጠበቀው በአንድ ሊትር። የቀረው ግን 12 ብር ከምናምን ሳንቲም የመንግስት ድርሻ ነበር። ያን ያሉትን ግን አይደለም ተግባራዊ ያደረጉት። አሁን ከ14ቱ ብር ገና የሚመለስልን 7 ብር ነው። እሱም ወዲያው አይደለም። እኔ በ cash ሄጄ ስቀዳ ያ ተመላሹን ብር ቴሌ ብር ውስጥ ነው የሚመለሰው።
ትክክል። አዎ።
ሲሞላ ነው ወደ እኔ የሚመጣው።
አዎ።
ያም ሆኖ ግን ሁሉ ማደያ ላይ አይደለም ተግባራዊ የተደረገው። በጣም ውስን ማደያዎች ናቸው እየሰሩ ያሉት። ስለዚህ እኛ መጀመሪያ ምን ብለናል?
ማደያዎቹ ለምን እንደማይሰሩ ጠይቃቸዋል?
System አልተለቀቀልንም። በቢሮ ደረጃ ሲነግሩን 12 ቦታ መቆጣጠሪያ ጣቢያ የተለያየ ነገር አድርገናል፣ ብዙ ነገር አድርገናል ያላሉን ነገር የለም።
አዎ።
በሚዲያም ተወርቷል።
አዎ።
ያውም በሎጂስቲክስ ሚኒስቴር ያሉ ኃላፊዎች በሚዲያ ሲናገሩ ራሴም ሰምቻለሁ። ግን ያሉትን አይደለም ወርደው ማደያ ማየት ይችላሉ። ስለዚህ አንዳንዶቹ አሁን ምን እያደረጉ ነው ያሉት? በ47 ብር ወር በ49 ብር ነዳጅ ቀድቼ እኔ በስንት ብር ባገለግል ያዋጣኛል የሚል የሂሳብ ስራ ነው እንጂ መንግስት ያስቀመጠውን ታሪፍ አይደለም አሁን ታሳቢ የሚደረገው። ምክንያቱም ገቢና ወጪን ማመጣጠን በሚለው ነገር ላይ ይሄ እንዳይሆን ደጋግመን እኛ ስንጠይቃቸው የነበረው ትክክለኛውን የሆነውን ነገር ቁጭ ብለን ታሪፍን መቀመጥ ካለበት በታሪፍ እንደውም ነዳጅ እናንተ ትደጎማላችሁ እኛን አይደለም የምትደጉሙት ህዝቡን ነው።
አዎ፣ ትክክል ነው። ህዝቡ ነው።
ምክንያቱም እኛ አይደለንማ። እኛ እንደውም ተጨማሪ burden ይመጣብናል። ምን ነዳጅን ታሳቢ ተደርጎ የሚጨመር የኑሮ ጉዳይ እኛም ላይ ይመጣል አብሮ ልክ እንደ ህዝቡ ሲደመር ደግሞ እኛ ጋር የሚለየው ተሽከርካሪው ለጥገና ስንወስድ ባለሙያው የራሱ ዋጋ ታሪፍ ነው ያለው። የተገደበ ነገር የለም። ማለት በዚህ ብር ጠግንለት ተብሎ ለሱ የተቀመጠለት ነገር የለም። ሞተር ከዚህ በፊት ሲታደስ የነበረው ድሮ በ500 በ1000 በ2000 ዛሬ 5000 ብር minimum፣ አለበለዚያ ከዛ ብር በላይ ነው ሞተር ለማደስ አንድ ባለሙያ። እነኚህ የእግር ጥገና service ምናምን ሲደረግ ከፍ ያለ ገንዘብ ነው እየጠየቁ ነው ያሉት። እነሱ ጋር ይሄ እኛ ላይ የሚጨመረው ነገር ነዳጁ ለህዝብ ታሪፍ ላይ ሲጨመር ተደጎመ እንጂ እኔ ላይ ያሉት ድጎማዎች አልደረሱኝም። ካልደረሱኝ እኔ ወደ ምንድን ነው እየወረድኩ ያለሁት?
ወደ ህዝቡ።
ወደ ታች ነው እየወረድኩ ያለሁት።
ጥሩ። አንድ ስልክ ላይ አቶ ዮናስ ተስፋዬ የአዲስ አበባ ትራንስፖርት ቢሮ ቁጥጥርና ኢንስፔክሽን፣ ዮሴፍ ተስፋዬ ናቸው። የአዲስ አበባ ትራንስፖርት ቢሮ ቁጥጥርና ኢንስፔክሽን ዳይሬክቶሬት ዳይሬክተር ናቸው። ከእሳቸው ጋራ በስልክ ሀሳቦች አንስተን ተመልሰን ሌሎች ነጥቦች እናነሳለን። Hello፣ ጤና ይስጥልኝ አቶ ዮሴፍ፣
Hello፣ ጤና ይስጥልኝ።
እንደምን አሉ? እንዴት አረፈዱ?
እግዚአብሔር ይመስገን። እንደምን አለሽ?
አለን አለን። እስቲ አንዳንድ ጥያቄዎች እያነሳን ነው ከዚህ የታለመለት የነዳጅ ድጎማ አተገባበር ጋር ተያይዞ የታክሲ ማህበራት አባላትና ሰብሳቢዎችን እያናገርናቸው ነው ያለ ነው። ብዙ ጥያቄዎች ወደ እናንተ ይመጣሉ። በተለይ ታሪፍ ጭማሪ ላይ ተያይዞ የጋራ መግባባት ላይ ሳይደረስ ጫና እንደምታደርጉ፣ ከዛም ባሻገር ደግሞ አዋጭነት ጥናት የሚጠና ሲባል እዚህም ላይ ተሳታፊ ሆኖ ማገዝና መስራትም ብዙ ክፍተቶች እንዳሉ እየተነሳ ነው ያለው። ከዛ ውጪ ከሰሞኑም ጋር ተያይዞ የዚህ የ refund ወይም ደግሞ መልሶ ክፍያው ላይ gap ኦች እንዳሉ ወይም ደግሞ ትንሽ የመረጃ ልዩነት እንዳለ፣ እንደዚሁም system ኡ በትክክል በሁሉም ማደያዎች እያልሰራ እንደሆነ እየተነሳ ነው ያለውና ይሄ ለምን ሆነ? ይሄ ሳይሆን ወደ ስራ መገባቱ በራሱ ማህበረሰቡ ላይ ከፍተኛ ጫና እያሳደረ ስለሆነ መጀመሪያ ቅድመ ስራዎች ላይ ወይም ቀድመው መሰራት የነበረባቸው ስራዎች አልነበሩም ወይ የሚለውን ጥያቄ መመለስ ቢችሉ ደስ ይለኛል።
ጥሩ። ያው የታለመለት የነዳጅ ድጎማ ታሳቢ በማድረግ የመጀመሪያው ስራ ምንድን ነው የተደረገው? መረጃዎችን ማደራጀት በትራንስፖርት ሎጂስቲክ ሚኒስቴር።
ትንሽ ድምፅዎትን ከፍ ያድርጉ አቶ ዮሴፍ፣ ከይቅርታ ጋር እንድንደማመጥ።
እሺ፣ ችግር ለትራንስፖርት ሎጂስቲክ ኮሚቴ ማለት ማነው ሚኒስቴር መስሪያ ቤት መረጃዎችን አዲስ አበባ ላይ አገልግሎት የሚሰጡ ተሽከርካሪዎች ኮድ 1 የሆኑ ኮድ 3 የሚሆኑ አዲስ አበባ አሉ።
እሺ።
እነዚህን መሰረት አድርጎ አገልግሎት የሚሰጡ ተሽከርካሪዎች እኛ የባለቤትነትን መሰረት ያደረገ አሽከርካሪዎችንም ጭምር ማለት ነው፣ ሾፌሮችንም ጭምር ስልካቸውን እንዲሰጡ በማድረግ ማህበራትን የማወያየት ስራ ተሰርቷል። ከዚህ ከማወያየት ስራ ባለፈ መንገድ ላይም ደግሞ የእኛ ቁጥጥር ሰራተኞች የአሽከርካሪዎችን ስልክና አጠቃላይ የመረጃዎችን በማደራጀት የእያንዳንዱ መረጃ ልከናል፣ በተገቢው መንገድ ማለት ነው። ይህን መረጃ ከላክን በኋላ እንግዲህ ይሄ ተግባራዊ የሚደረግበት ሁኔታ ሲፈጠር ዞሮ ዞሮ አንድ ስራ ሲሰራ በቅድመ ሁኔታ ውስጥ ችግሮች አይፈጠሩም ማለት አይደለም። ችግሮች ሊፈጠሩ ይችላሉ። እነዚህን ችግሮች እንዴት እንፍታቸው ነው በዋነኝነት ትልቅ ትኩረት አድርገን የሰራ ነው። ስለዚህ ይሄ የታለመለት የነዳጅ ድጎማ አንደኛ ከንግድ ቢሮ፣ ከአዲስ አበባ ንግድ ቢሮ፣ ከቴሌ እና ከማን ነው ከትራንስፖርት ቢሮ የተውጣጣ ማለት ነው፣ ከፖሊስ የተውጣጣ ECG ወይም ደግሞ Emergency Control Group የሚባል በማቋቋም ማለት ነው። ይሄን አደረጃጀት አጠቃላይ በነዳጅ ማደያዎች አካባቢ የሚታየውን ችግር፣ አጠቃላይ ከዚህ ከ system ኡ ጋር ተያይዞ ያሉ ችግሮችን ለመለየትና በተደራጀ መንገድ ለመፍታት፣ ቅድም ይነሳ የነበረው ነገር ችግር የለም አይደለም፣ ከ system ጋር ችግር አለ የሚል ነገር ይመጣል። ትክክል ነው። በአንዳንድ ነዳጅ ማደያዎች ሁሉ check ለማድረግ ሞክረናል። እያንዳንዱ እየወረድን ማለት ነው። አንደኛ የመጀመሪያው ጉዳይ የሚሆነው ተሽከርካሪዎች እኛ ጋር ሳይመዘገቡ ማለት ነው፣ መረጃ ሳይኖራቸው መረጃቸውን ለእኛ ሰጥተው በትራንስፖርት ሎጂስቲክ ሚኒስቴር በኩል የመጣው መረጃ አንዱ የ system ኡ አካል ሆኖ መረጃ ይሰጣል። እዛ ሲያስገቡ system ውስጥ የሚሰራ ይሆናል። አንዳንዱ ደግሞ ከ system ጋር ተያይዞ ህጋዊም ቢሆኑ ቢያስተላልፉም ችግር ያለበት ሁኔታ አለ። ሌላው ደግሞ ቴሌ የተመዘገበ አለ። ከነዳጅ ድጎማው ጋር ተያይዞ እኛ ጋር ሳይደርስ መረጃው ሰሌዳው ሳይገባ ምንም አይነት መረጃ እንትን ሳይል ቴሌ ተመዝግቦ ሄዶ በቀጥታ ወደ ማደያዎች ሲሄድ አገልግሎት አይሰጥም፣ አያገኝም፣ not registered ይላል። እንዲህ አይነት ችግሮች አሉ። ስለዚህ ይሄን ለመለየት ምንድን ያደረግነው የመጀመሪያው ጉዳይ በእኛ ምዝገባ ውስጥ ያለፉ ማህበራት፣ በእኛ ምዝገባ ውስጥ ያለፉ አጠቃላይ መረጃዎችን መሰረት አድርገን ማደያዎችን ለማጣራት ከንግድ ቢሮም ጋር በጋራ የተወያየንበት ሁኔታዎች አሉ። አንደኛ ከ system ኡ ጋር ተያይዞ ለምሳሌ ቀደም ሲል እኛ የአሽከርካሪውን ስም ነው ያልነው፣ የአሽከርካሪውን ስም የሾፌሩን ማለት ነው። በቀጥታ ኦፕሬሽኑን እንትን የሚለው ባለቤት ሊሆን ይችላል ወይም ደግሞ ተቀጣሪ ሊሆን ይችላል። የሾፌሩን ስም በቀጥታ እዛ data ውስጥ እንዲገባ ማድረግ፣ ስልኩን እንዲገባ የማድረግ ስራ ስንሰራ ማደያ ሲሄድ ደግሞ የባለቤት ስም ሆኖ ይገኛል። ስለዚህ system አንደኛ በእንደዚህ አይነት መልክ አይሰራም። ስለዚህ ሹፌር እንኳን ሲቀየር የሚያሳውቁበት መስመር አለ፣ ሹፌር መቀየራቸውን ማለት ነው። አንዳንድ እንደዚህ አይነት ችግሮች አሉ።
እዚህ ጋር አቶ ተስፋዬ፣ እዚህ ጋር ግን ምንድነው ጥያቄው?
በአሽከርካሪ አዎ
በዚህ በባህላዊ ስርዓት የመጣን የትራንስፖርት አገልግሎት አሰጣጥ ስርዓት እንደሆነ ማመን ይቻላል።
ስለዚህ እንዲህ አይነት ስራዎች ቀድመው ነው መሰራት ያለባቸው፣ ምናልባትም ከዓመት በፊት። ስለዚህ እንዲህ አይነት ምክንያቱም ያሉት የትራንስፖርት ለማህበረሰቡ ትራንስፖርት የሚሰጡ ተሽከርካሪዎች በከተማችን ያሉት ማለት ነው በጣም ውስን እንደሆኑ ይታወቃል። እነዚህ ደግሞ ውስን ሆነው እንዲህ አይነት ችግሮች ገጥሟቸው መንገራገጭ ሲፈጠር ማህበረሰቡ ላይ የሚፈጠረው ችግር ምን ሊሆን እንደሚችል ይገምታሉ ብዬ ተስፋ አድርጋለሁ። ስለዚህ እንዲህ አይነት መኪኖች የገቡበት ዘመን፣ የሰጡት አገልግሎት ዘመን ሁሉ ይታወቃል እና ችግሮች በጣም ብዙ እንደሚሆኑ በማሰብ ቀድሞ መስራት አልነበረብንም ወይ የሚለውን ማለፍ አልችልም። ይሄን ጥያቄ
ትክክል ነው። ያው አሁን የምትይው ነገር ትክክል እኮ ነው። ቀድሞ ነገሮችን በፕላን መስራት ተገቢ ሊሆን ይችላል። ትክክል ነው። አሁን ደግሞ በደረስንበት ቀድመን ባለመስራታችን የሚመጡ ችግሮች ይኖራሉ። ትክክል ነው። ይሄን አርመን ይሄን አስተካክለን አሁን ያለንበትን ደረጃ ወደኋላ ሄደን ይሄን በዚህ መልክ መስራት ነበረብን ብለን መገምገሙ አንድ ነገር ሆኖ አሁን ያለንበትን ሁኔታ ደግሞ ማየት ተገቢ ነው። ምንድን ናቸው ክፍተቶቹ? አሁን ቶሎ መድረስ የሚገባንና ማየት የሚገባን ችግሮች ምንድን ናቸው ብለን ቀድመን እንደተባለው የትራንስፖርት ቢሮ በተመሳሳይ የቴሌ እና የንግድ ቢሮ ፖሊስም በቅንጅት በጋራ መስራት ነበረበት ቀደም ሲል የሚለውን ነገር እሱን መውሰድ ይገባል። እሱን ከወሰድን በኋላ አሁን ግን ያን ይዘን ብቻ ሳይሆን ቀጣይ ምን መስራት አለብን፣ አሁን ባሉት ችግሮች ላይ ምንድነው ትኩረት ማድረግ ያለብን በሚል ኮሚቴ ተዋቅሯል።
እሺ።
የ emergency control group የሚል ኮሚቴ ተዋቅሯል። እነዚህን ማደያዎቹን የማየት ቢሮ በተደጋጋሚ እኛ አሁን የሚገጥሙንን ችግሮችም እንደ ትራንስፖርት ቢሮ እየሄድን እናያለን። ነዳጅ ማደያዎች አለ system የለም፣ በተለያየ መንገድ system የለም የሚል ነገር አለ። የከጂዎች ስነ ምግባር ችግር አለ። በተመሳሳይ ከዚህ ከስም ለውጥ ጋር ተያይዞ የሚመጡ ችግሮች አሉ። እንደዚሁ ከአንዳንድ ማደያዎች ላይ system ኡ ያለ መስራት አይነት ነገር አለ። የትኞቹ ማደያዎች ናቸው የማይሰሩት፣ የትኞቹ ማደያዎች ናቸው የሚሰሩት የሚለውንም ጭምር እሱን እየለየን እናንተን እያልን ከንግድ ቢሮ ጋር ማለት ነው ይህን ለማሳወቅና በዚህ መሰረት ንግድ ቢሮም check እያደረገ በእንደዚህ አይነት መንገድ የሚሰራባቸው ሁኔታዎች አመቻችተናል። ስለዚህ ማደያዎች ላይ ቅድም ሲገለጽ የነበረው ነገር በተወሰነ መልኩ ችግሮች የተፈቱባቸው ቦታዎች አሉ። በተለይ አሁን ከዚህ ከ system ጋር ተያይዘው ያሉ ነገሮች በየትኛውም መንገድ መፈታት ያለባቸው የቴሌም agent ኦች እዛ ወርደው ማለት ነው ቦታው ላይ እንዲያዩ ምን ምን ችግር አለ የሚለውንም ጭምር አይተው በጋራ የጋራ ኮሚቴ ግምገማ እየተደረገ
መልካም። ሌላኛው ከዚህ ከታለመለት የነዳጅ ድጎማ አስተገባበር ብቻም ሳይሆን መለስ ስንል በርካታ ጥያቄዎችን ያነሳሉ የታክሲ ባለንብረቶች። እነዚህን ግን ተነጋግሮ እና ተማምኖ መስራት ላይ ክፍተቶች እንዳሉ እየተነሳ ነው ያለው እና ይሄ ለምን ሆነ የሚለውን ቢመልሱልን።
እሱ ያው ቀጣይ ማለት እኛ በማህበር እንገናኛለን። የሚያነሷቸው ጥያቄዎች አሉ። መደበኛም ግንኙነት አለን። በርካታ ጥያቄዎች ያነሳሉ። እኛ አሁን ለምሳሌ ታሪፍን መሰረት የሚያደርገው ከነዳጅ ጋር ነዳጅ መሰረት ያደረገ የነዳጅ ጭማሪ መሰረት ያደረገ የታሪፍ እንትን ነው የሚወጣው፣ ቀመር ነው የሚወጣው። ነገር ግን ከ spare part ከመለዋወጫ ከምናምን ጋር የሚያነሷቸው ሀሳቦች አሉ። ይሄን ቀጣይ ምንድን ነው ምን መሆን አለበት የሚለው ነገር እንግዲህ በአመራር ደረጃ ምላሽ የሚሰጣቸው strategic የሆኑ ነገሮች አሉ የሚነሱ፣ በቀረጥ ነፃ ሊሆን ይችላል። ከተለያዩ ነገሮች ጋር ተያይዞ ያሉ ነገሮች በተደጋጋሚ ያነሳሉ። ትክክል ናቸው። እኔ ችግሩ የለም አይደለም፣ መደገፍ ያለባቸው ጉዳዮች አሉ። ይሄን ለመደገፍ እናንትን ለማለት ደግሞ አንደኛ በዚህ መንገድ መሄድ የሚቻለው ለምሳሌ ከ spare part ጋር የሚያነሷቸው ነገሮች በርካታ ነገሮች አሉ። ይሄ ረጅም ጊዜ ሲመጣ የመጣ ጥያቄ ነው። ይሄ እንግዲህ በአጠቃላይ ከዚህ ከአመራር ጉዳይ ጋር መሰረታዊ ነገር ታይቶ ሊነሳ ሊፈታም የሚገባ ነገር ነው ብዬ ወስዳለሁኝ በራሴ በግሌ ማለት ነው። ስለዚህ ይሄን ማቅረብ ነው። ይሄን አቅርበን በዚህ መንገድ የሚፈታበትን፣ ሁለተኛ እነዚህ ተሽከርካሪዎች ረጅም ዓመት አገልግሎት እየሰጡ ነው እዚህ ከተማ ላይ በጣም አሮጌም ናቸው።
ትክክል።
አሮጌም ከመሆናቸው ጋር ተያይዞ እነዚህን ተሽከርካሪዎች የሚለውጡበት የሚያድጉበት፣ እንደምታውቂው የትራንስፖርት ፖሊሲ የ mass transport የህዝብ ብዙሃን ትራንስፖርትን ያበረታታል። ማለት የተሻለ ለውጥ እንዲመጣና የተሻለ ነገር እንዲይዙ ነው የቢሮው ምኞት ማለት ነው፣ ወይም ደግሞ ፍላጎትም የሚሆነው የተሻለ ነገር ይዘው ከፍ ያለ ተሽከርካሪ ይዘው የሚያድጉበትን የሚለወጡበት፣ በእነዚህ ተሽከርካሪዎች መቀጠልም ብዙ ላይሆን ይችላል።
በዘላቂነት የሚያድጉበትን ሁኔታ ነው ማመቻቸት የሚገባው። እና ይሄ እንግዲህ በዚህ ልክ ምናልባት የማህበራት ገፍተው ሄደው ያለውን ነገር እስከ ትራንስፖርት እንግዲህ የአንድ ተቋም ብቻ አይደለም እንደምታውቂው የትራንስፖርት ቢሮ ብቻ አይደለም።
እዚች ጋር ግን አንድ ጥያቄ በስተመጨረሻ ላንሳ።
አዎ
እንግዲህ እነዚህ የታክሲ ባለ ንብረቶች ወይም ደግሞ ለከተማው ሰው ለከተማው ማህበረሰብ የትራንስፖርት አገልግሎት የሚሰጡ ማህበራት አንድም ወይ ታሪፍ ላይ ስትነጋገሩ በግልጽ ተማምናችሁ የቅድም ሲነሳም ነበር የአዋጭነት ጥናትንም መሰረት አድርጋችሁ መስራት፣ ይሄንንም ምናልባት gap ካለ በተዘዋዋሪ መንገድ ህዝቡ እንዲደገፍ መንግስት እንዲደገፍ ለማድረግ መሞከር፣ ካልሆነ ደግሞ ምናልባት ቅድም ያነሳናቸው የመለዋወጫ እቃዎች እንደዚህ የዘይት እንደዚሁም ደግሞ ተሽከርካሪዎቹ ታድሰው ወይም የተሻለ ሆነው እንዲገኙ የሚደረጉ ስራዎችን በእናንተ በኩል መስራት ካልተቻለ ወደ ኋላ የሚመለስበት እድል ስላለ ይህንን እንዴት ነው በእቅድ የመስራት ሀሳብ ምን ይመስላል የሚለውን ብናየው።
አዎ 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 ይሄን ምናልባት እንግዲህ ይኸውልሽ ያው በእንደዚህ አይነት መልክ ይሄ የአንድ ቁጥጥር department ነው እኔ ያለሁት፣ የቁጥጥሩን ስራ ነው በዋነኝነት እንትን ማደርገው። ይሄ ቅንጅታዊ እንትን ይፈልጋል። የአመራር ሰጪነት ቅንጅታዊ በዘርፍ በአመራር የሚታዩ ጉዳዮች ናቸው። ቀጣይ ምን መሆን አለበት የሚለው በውይይት በጋራ መፈታት ያለባቸው ጉዳዮች ናቸው ብዬ አስባለሁኝ እና በዛ መንገድ ቢታይ አሁን ይሄን ብዬ መልስ መስጠት ስለማልችል ማለት ነው።
እዚች የታለመላት የነዳጅ አተገባበር ላይ refund የሚል ቅድምም አንስቼ ነበረ።
መልስ ነው።
በእርግጥ እዚህ ላይ ትንሽ የመረጃ ክፍተት እንዳለ የሚያሳዩን ምልክቶች አሉ።
አዎ
ምክንያቱም አብዛኞቹ ተመልሶ እንደማይከፈላቸው በማሰብ ነው በፍጥነት እነሱ ማህበረሰቡ ላይ ታሪፍ ሲጨምሩ የታየው እና እናንተ መጀመሪያ መረጃውን መስጠት እንደተጠበቀ ሆኖ አሁን ግን በፍጥነት ለማሻሻል ምን እየሰራችሁ ነው?
አዎ
እንዴት ነው ይሄ ተመልሶ የሚከፈለው ስርዓት የተዘረጋው የሚለውን መጨረሻ ላይ ባነሳው ይሄን ጥያቄ ደስ ይለኛል።
ጥሩ። ይሄ ይኸውልሽ አሁን ከታለመለት ነዳጅ ድጎማ ጋር ተያይዞ ለምሳሌ የናፍጣና የቤንዚንን የዋጋ ልዩነት ብናይ ማለት ነው። ሰኔ ላይ ለምሳሌ የናፍጣ ዋጋ 35 ብር ከ43 ሳንቲም ነበረ። በተመሳሳይ ቤንዚን ደግሞ 36 ብር ከ84 ሳንቲም ነበረ ሰኔ ላይ። አሁን ያለው የሐምሌ ወር ናፍጣ ዋጋ ደግሞ 49 ብር ከ02 ሳንቲም ነው ጭማሪው ማለት ነው። በተመሳሳይ ቤንዚንም እንደዚሁ 83 ብር ማነው የቤንዚንም ከ47 83 ሳንቲም ነው። ስለዚህ በሐምሌ ወር ድጎማ ሲደረግ ይሄ 49 ብር ከ02 ሳንቲም የነበረው የናፍጣ ዋጋ ድጎማ ሲደረግ 40 ብር ከ86 ሳንቲም ነው እንትን የሚያደርገው። 40 ብር ከ80 ድጎማ ሲደረግ፣ ድጎማ ሳይደረግ 49 ነው። ድጎማ ሲደረግ ደግሞ 40 ከ86 ነው የሚሆነው ሂሳቡ። ቤንዚንም በተመሳሳይ ልክ እንደዚሁ 41 ከ25 ብር ነው ድጎማ ሲደረግ። ድጎማ ሳይደረግ 47 ከ83 ነው ያለው ዋጋ የሐምሌ ዋጋ። ስለዚህ የዚህ ልዩነት በሰኔና በሐምሌ መካከል ያለው ልዩነትን ስትቀንሺ የናፍጣ 5 ብር ከ43 ነው የሚመጣው። የቤንዚን ደግሞ 4 ብር ከ41 ሳንቲም ልዩነት ያመጣል። ይሄ ልዩነት ስላለ ይሄ ልዩነት በምንድን ነው መሸፈን የምንችለው የሚለውን ነገር ታሳቢ ያደረግንና አሁን የነዳጅ ጭማሪውን መሰረት አድርገን የታሪፍ ማሻሻያ ከትላንት ወዲያ ጀምሮ ማለት ነው publicize አድርገናል። በሚዲያ ግን የታሪፍ ማሻሻያ ጭማሪ አድርገናል ማለት ነው። ከዚህ ተነስተን ለምሳሌ ቀደም ሲል 3 ብር የነበረው 3 ብር ከ50፣ 3 ብር ከ50 እስከ 2.5 ኪሎ ሜትር ያለው ማለት ነው። 3 ብር የነበረው 3 ብር ከ50 ሆኗል።
50 ሳንቲም ጭማሪ ማለት ነው።
በተመሳሳይ 50 ሳንቲም ከ50 ሳንቲም እስከ 6 ብር ነው ኪሎ ሜትሩ እየጨመረ ሲመጣ ከ50 ሳንቲም እስከ 6 ብር ነው ጭማሪ የተደረገው። ይሄም አንደኛ የእነሱን አጠቃላይ የነዳጅ አጠቃቀምና ልዩነቱንም ጭምር ማለት ነው። ልዩነቱንም ጭምር እንትን አድርገን ነው ጭማሪ ያደረግነው። በተመሳሳይ ልክ እንደዚሁ ዝርዝር አለ። 6 ብር ከ50 ማነው 6 ብር የነበረ እንትኑ የዋጋ ማነው 5 ከ50 የነበረው በተመሳሳይ እንደዚሁ እየጨመረበት ሁኔታ አለ እና 6 ከ50 ሆኖ የጨመረበት ሁኔታ አለ 5 ከ50 የነበረው እና እንዲህ እያለ በኪሎ ሜትር ኪሎ ሜትር based ሆኖ እየተሰራ ነው ያለው። ምንድነው ልዩነቱን ማን ይሸፍነው? ልዩነቱን መሸፈን የሚችለው እንግዲህ የነዳጁን አጠቃላይ የእንትኑን ቀመር መሰረት አድርጎ ማየት ስለሚገባ ይሄ የታሪፍ ጭማሪ ተደርጓል። ይሄ የታሪፍ ጭማሪ ህዝቡንም ያገናዘበ፣ የኑሮውንም ሁኔታ ያገናዘበ፣ አጠቃላይ ደግሞ የትራንስፖርቱን የእነሱንም ሁኔታ የማህበራትን ያገናዘበ እንትን ነው የወጣው። ስለዚህ ልዩነቱን የመንግስት በዚህን ያህል ድጎማ ሲያደርግ የዚህ ልዩነትን ደግሞ የታሪፍ ልዩነቱን መሰረት አድርጎ ታሪፍ መጨመር ስለሚያስፈልግ ይሄንን publicize አድርገን የታሪፍ ጭማሪ አድርገናል። ከትላንት ወዲያ ጀምሮ ይሄ ስራ እየተሰራ ነው ያለው። በቅርንጫፎችም አጠቃላይ ግብረ ኃይል ተቋቁሞ ይሄንን የሚያጠራ፣ ከታሪፍ በላይ ህዝቡ ላይ የሚጫኑ ነገሮችን ማየት ስለሚገባ ከታሪፍ በላይ የሚያስከፍሉ ምን የሚሉትን ያው ተከታታይ የእርምት እርምጃም እየወሰድን ነው ያለ ነው። እሱ ብቻ አይደለም። ማነው 9417 የሚባል የአጭር የጥቆማ መልእክት እንትን አለን፣ የስልክ መስመር፣ በዛም ህብረተሰቡም ይጠቁማል። ይሄን እንግዲህ አጠቃላይ ህብረተሰቡም ይሄን ካሳወቅን በኋላ በብሮሸርም በምንም እያሳወቅን ነው ያለ ነው፣ ለህዝቡ ግንዛቤ እያስጨበጥን ያለ ነው። ይሄን ህብረተሰቡም ሊያግዘን ይገባል። ታርጋዎች በመያዝ እንደዚህ አይነት ችግሮች የተፈጠሩ ነገሮች እንትን በማለት ታሪፍ እንዲለጠፍ የማድረግ ስራ በእኛ በኩል ትኩረት ተሰጥቶት እየሰራ ነው እና ድጎማ በዚህ መልክ ልዩነቱ የነዳጅ ድጎማው ልዩነቱን በታሪፍ የማስተካከል ስራ ሰርተናል።
መልካም። አቶ ዮሴፍ አብረውን ስለነበሩ፣ እንደዚሁ ሀሳብ ስለሰጡን፣ ምላሽም እንደዚሁ ስለሰጡን በጣም አድርገን እናመሰግነውታለን። መልካም ቀን ይሁንልዎት።
አመሰግናለሁ።
ጥሩ። እሺ፣ ወደ ስቱዲዮ ውይይታችን እንቀጥላለን። ወደ አቶ ጌቱ እመጣለሁኝ። ብዙ ነጥቦች ተነስተዋል ከእነ አቶ ተስፋዬም ጋር። ወደፊት እንግዲህ አብራችሁ ሰርታችሁ የተሻለ ለውጥ እንደምታመጡና ለማህበረሰቡ የተሻለ የትራንስፖርት አገልግሎት እንደምታቀርቡ ተስፋ እናድርግ። ከዚህ ጋር ተያይዞ ግን አንዳንዴ ከስነ ምግባር ጋር ተያይዞ የሚነሳ አለ፣ ወደ እናንተ የሚወረወር ጥያቄ አለ ለማለት ነው። የታክሲ ረዳቶች፣ ሾፌሮች በጣም ህዝቡን ያንገላታሉ። እንዲህ እንዲህ አይነት ነገሮች አሉና ቅድምም የሾፌር ውል ስናነሳ ነበር እና ይሄን ስለምንድን ነው በማህበር ደረጃ እናንተም ከመጣችሁ ይሄን ጥያቄ መመለስ ያስፈልጋልና እንደው አንዳንዴ ስልጠና መስጠት ያስፈልግ ይሆናል፣ እንደዚህ በግልጽ መነጋገርም ያስፈልግ ይሆናልና እንዲህ እንዲህ አይነት ነገሮች እስከ እናንተ ጋር የሚነሱትን እንዴት ታዩታላችሁ የሚለውን ብንመልስ ደስ ይለኛል።
ያው ረዳትና ሹፌር እንደ ቀደም ሲል ረዳት በሹፌር ነበር የሚታዘዘው። አሁን ግን ረዳቱ ነው ሹፌሩን የሚያዘው በአሁን ሰዓት።
ለምን እንደዛ?
ይሄ የሆነበት ዋነኛው ምክንያት የገቢው የትራንስፖርቱ ላይ ያለው የገቢ የትራንስፖርት ውስጥ የሚሰሩትን ፍራንክ እኩል የመካፈል፣ ክስም ቢመጣ ምንም ቢመጣ እኩል የመካፈል ስለሆነ እኩል መብት ነው። ቀደም ግን ድሮ በፊት በፊት ረዳቱ ሹፌሩ ተምኖ የሰጠውን ፍራንክ ነበር የሚቀበለው። አሁን ግን የጋራ እኩል ነው በሚል ለዚህ ነው ስነ ምግባር አንዳንዱ፣ ብዙዎቹም አይደሉም። አንዳንዱ ደግሞ ከረዳት ውጭ እየሰራ ነው በአሁኑ ሰዓት። አንድ ገንዘብ ናት፣ ቀጥታ ይጭናል፣ ራሱ እየተቀበለ ረዳት የሚሌለው አለ። ግን ይሄን የሚሰሩ ዋልጌዎች እንዳሉ ሁሉ ጥሩም ደግሞ የሚሰሩ አሉ። እና አሁን ይሄን ለማጣጣም ነው መንግስት አንድና አንድ ቋት ያለው ህግ ያለው ለሁላችንም ጥሩ ህግ ያለው ስርዓት ይውጣ ብለን ስንጠይቅ 13 ዓመት ሆኖናል። ከነገ ዛሬ የሆነ ተስፋ ተስፋ እየሰጡን ቆይ ነገ ቆይ ነገ እያሉን እንጂ ምንም አይነት ምላሽ እስከዛሬ ከቢሮ አላገኘንም። ለሁላችንም ህግ በቃ ሜዳው ላይ ለሚሰራው ስራ ህግ ይውጣልንና እኩል ስርዓት ውስጥ እንግባ ብለን እየጠየቅን ነው። እኛም ዋልጌ የሆነ ሹፌር እንዲሰራ አንፈልግም። ጥሩ ሹፌር የሆነው ጥሩ መስተንግዶ እያስተናገደ ጥሩ ታክሲ ባለንብረቶች እንድንባል ነው የምንፈልገው። ይህን ግን በእኛ ጥረት ብቻ አይደለም፣ የመንግስት እገዛ ያስፈልገዋል። አሁን ቅድም አቶ ዮሴፍ እንዳለው እኛ ጥያቄዎቻችን አሁን አይደለም እየጠየቅን ያለ ነው፣ ቆይቷል። ብዙ ነው ጥያቄዎቻችን። ጥያቄዎቻችን ብዙ ጊዜ ስንጠይቅ የምንጠይቀው ባለስልጣን ይቀያየራል። ስለሚቀያየር አንዱ ይዞት ይሄዳል። እንደ አዲስ ደግሞ ለዚህ ስንጠይቅ ይሄኛው ደግሞ ቆይ ላጥነው ይላል። ድጋሚ ደግሞ 6 ወር ሳይቆይ ይወርዳል። ያኛውን ደግሞ ስናስጠና አሁን የኛ መኪናዎች ለዚህ ነው ደቀው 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 ባዶ የሆኑት። በዚህ ነው አሁን ድጎማኛ ነው እየተገለገልን ያለ ነው ታክሲዎች። ኮድ 3 ቅድም አቶ ዮሴፍ እንዳለው ቴሌ ነው የተመዘገቡት። በብዛት ደግሞ ህግ በጣም እየጣሰ ያለ ኮድ 3 ነው። ታክሲ እንደውም ህግ ስርዓት ይፈራል። ለምን ማህበር ይቀጠዋል፣ እንደገና መንገድ ትራንስፖርት ይቀጠዋል። ኮድ 3 ግን መንገድ ትራንስፖርት ብቻ ነው የሚቀጣው። ስለዚህ ቢያንስ ቢያንስ አሁን እነሱ የታሪፏን እቺ ህብረተሰቡ ላይ የተጫነችዋን ነዳጅ ስለማይቀዱ በሚያዋጣቸው ነው በታሪፉ እየሰሩ ያሉት። ከፈለክ ክፈል፣ ካልፈለክ አትግባ ነው። አሁን ለምን እነሱ አሁን አልተደጎሙም፣ አልተመዘገቡም፣ በማህበርም የላቸውም። እዚህ ኮድ 3ታቸውን ይዘው በትርፍ ጊዜያቸው አገልግሉ ተብለው ነው የመጡት። ግን አሁን እንደ መንገድ ትራንስፖርት መዝግቦ አልሰጣቸውም። ቴሌ ነው ያላቸው። ቴሌ ደግሞ ከመንገድ ትራንስፖርት ጋር ግንኙነት የሌለውን አያስተናግድም። ለዚህም ነው አሁን ታሪፍ በ10 ብርም በይው የ3 ከ50ውን 5 ብርም እየተቀበሉ፣ ታክሲውም ያው አንዱ ሲቀበል አንዱ መቼም ዝም አይልም። ሁሉም እየተቀበለ ነው። ይሄን እንዳለ ማህበራት ይደግፋል አይደለም። ይሄን ለማስተካከል ነው በየቢሮቸው እየገባን ምን እናድርግ እያልን ያለ ነው። አሁን ጥሩ ነገር አቶ ዮሴፍ ተናግረዋል። በስልክ ሰውን ያስቀጣል። አንድ ሰው ቂመኛውንም ይሁን ምን ከታሪፍ በላይ ብሎ ያስቀጣል። እዚህ ደግሞ እችን ከተማ እንድናስተዳድር ንብረቶቻችንን ገዝተን ደግሞ የተቀመጥነውን ባለ ንብረቶች ግን እኛም አብረናቸው የጋራ እንቆጣጠር ስትል አይ እናንተ አይሆንም ብለው ከልክለዋል። ቀደም ግን ሲል በጥቆማ ሰው ካስከሰሰ እኛ ደግሞ አብረናቸው የምንሰራ ሰዎች ደግሞ አብረን ዋልጌውን ይሄ መኪና መቀጣት አለበት፣ ይሄ መኪና ደግሞ ትክክል አይደለም እያልን እናግዛችሁ ማለት በእነሱ በኩል እንደ መጥፎ ነገር ነው እያዩ ያሉት። ቀደም ሲል ግን ለእኛ የተሰጠን
ማህበራቱ ነው ይሄን ጥያቄ የሚያነሳው።
አዎ፣ እኛ ሊደግፉ እስከመጡ ድረስ እኛ ጋር የሚመደበው መኪና ማወቅ አለብን። እኛ የምንመደበው መኪና ልክ ለመንገድ ትራንስፖርት እንደምናሳውቀው ሁሉ እነሱም የእናንተ የምትመድቧቸው መኪናዎች ለእኛ አሳውቁን፣ ድጋፍ ሰጪውን አይ እነሱን አትያቸው ነው የሚሉት።
ይሄ ድጋፍ ሰጪ የሚባሉትን
በፊት ግን በነበሩት
ለምንድን ነው እንደዛ የሚሏቸው? ምን ለምን ይመስሉታል?
ይሄ እነሱ ራሳቸው ኮድ ሶስቱን ለመቆጣጠር ያደረጉት ዘዴ ነው። ያው እነሱ ናቸው ኮድ ሶስቱንም እየሰጡ ያሉት፣ በካፔላ እየሰጡ ያሉት። በመሰረቱ በሕግ ካፔላ መስጠት ያለበት ማህበራት ነው፣ ማህበራት እንጂ መንግስት ታች እንደዚህ አይነት የዘቀጠ ስራ ውስጥ ገብቶ ለማህበር ሰጥቶ ማሰራት ሲገባው፣ ከበላይ ሆኖ መቆጣጠር ሲገባው እዚህ ውስጥ የገቡበት እኮ የራሱ የቢሮ ሚና ስላለው ነው። እነሱም የሚፈልጉት ነገር ስላለ እነሱ ይሰጣሉ ካፔላ፣ እነሱ ቢፈልጉ ይመድቡታል፣ ባይፈልጉ ይቀጡታል። ይሄ አይደለም እኮ መታመም የተከለከልንበት ዘመን እኮ ነው። መታመም ክልክል ነው በእኛ አሁን አንድ መታመም እኔ አሁን ቢያመኝ አሞኛል፣ መኪና ማውጣት አልችልም።
ምን ማለት ነው? ምን ማለት
እነሱ ጋር ሄጄ ካላሳወቅኩ የሚጠብቀኝ ቅጣት ነው፣ ስምሪት ላይ ስላልዋልክ ተብሎ።
ስምሪት ላይ ስላልዋሉ
ይሄ ሁሉ ለምንድን ነው? ሰው መታመም መሞትም ሁሉ አለ። ሞተሽም እኮ ቤተሰብ ሞቶብሽም እንደዚህ 4 ቀን 5 ቀን ቆይተሽ እኮ ብትመጪ ሞቶብኝ ነው ብትይ አይሆንም ነው የሚባለው። ክሱ ደግሞ ብዙ ነው፣ 3000 2000 ነው፣ በመመሪያ ነው። ይሄን እንኳን የጋራ አድርገን አብረን እንስራ ብለን እንኳን ስንጠይቃቸው ለዚህ መልስ የላቸውም።
ምናልባት አሁን ከአቅም ጋር የማህበራቱ ከአቅም ጋር ከህጋዊነትም ጋር ተያይዞ ክፍተት ሊኖር እንደሚችል ስጋት ስለሚሆን እናንተ በምን በኩል ነው እናግዛለን ብላችሁ ምናልባት ክፍተቱንም ስለምታውቁት ብዬ ነው።
ቀደም ሲል እኛ መንግስት ወደዚህ ስምሪት ውስጥ ሲያስገባን በቀጠና ሲያዋቅረን ቁጥጥሩን እኛ ነበር የምንቆጣጠርላቸው። ምንም ከነሱ የምንጠይቀው ጥያቄ የለም። አንድ ትርፍ የጫነ ሹፌር፣ አንድ ከታሪፍ በላይ ያስከፈለን ትራንስፖርት ታክሲውም ይሁን ኮድ ሶስቱን ይከሰሳል። ተከሶ በራሳችን ገንዘብ በራሳችን ወጪ የቆጠርናቸው ተቆጣጣሪዎች አሉ። ታጉንም ምኑንም የሰጠን ራሱ ቢሮ ነው። ቀደም ሲል እኛ እንከሳለን፣ መንግስት ይቀጣል። ገቢውም የመንግስት ነው። እንደዛ እያደረግን እየሰራን ነበር። አልመች ያላቸው አሁን ያሉት ሳይሆኑ ቀደም ሲሉ አሁን በብዛት ወርደዋል። አልመች ሲላቸው የኛ ቁጥጥር ከበድ እያለ ሲመጣ የኛ ቁጥጥር ምንድን ነው? እኛ እዚህ ጋር ሰልፍ ካለ እዚህ ጋር መኪና ደግሞ ካለ ምንድን ነው የምናደርገው? ወጥተን ለዚህ ሰልፍ ታክሲው እዚህ ጋር ካለ በወረቀት ቀጥታ ሰው እንዲያነሳ እናደርጋለን፣ እናስገድዳለን። ይጭኖ ይሄዳል። ይሄ ነገር ስላልተመቻቸው ኪራይ ለመሰብሰብ ስለሚያመች ይሄን ነገር አይ መቆም አለበት፣ ታክሲ ማህበሩ ይሄን ነገር መቆጣጠር የለበትም፣ የራሳችሁን መኪና ብቻ እዩ ብለው አስቆሙ። ያውም መንግስት እኛ ፓድ አሳትመን በራሳችን ሰራተኛ ቀጥረን እኩል ፍትሃዊነቱን ሜዳው ላይ የተሰጠንን መስመር እኩል ፍትሃዊነቱን የምናረጋግጥበትን ስራ እየሰራን እያለ በራሳቸው ጊዜ ነው ይሄን ያስቆሙ። ይሄን በተደጋጋሚ አሁንም እየጠየቅን ነው። ለምሳሌ የእኔ ታክሲ ወረፋ ይዞ የእነሱ የመደቡት ኮድ ሶስት ከኋላ ቢጭን ቀደም ሲል ትርፍ ከኋላ መጫን አትችልም ብሎ ከሰረው ቢሮ ይቀጣው ነበር። አሁን ግን አትቅጡት አትዩት ስላሉ የእኛ ታክሲ ቆሞ እሱ ከኋላ ጭኖ ይወጣል። ከፈለገው ላሜራ ደብዳቤ የሚባሉ አሉ። ከነሱ ጋር ታሪፍ እነሱ ነው የሚያወጡልሽ። ከነሱ ጋር ይነጋገራል። ገንዘብ አስጨምሮ ጭኖ ከኋላ ይወጣል። የእኛ ታክሲ እዛው እንደተሰለፈ ይቀራል። ይሄ ህጋዊ ነው። ያኛው ግን 10 ብርም 20 ብርም ላሜራ ቀጥቃጭ ለሚባለው ከፍሎ ጭኖ ነው የሚሄደው። ይሄን ነው የጋራ አድርገን እንደነበረው ስርዓታችን ለምን አንሰራም ብለን እየጠየቅን ነው። እንግዲህ አሁን አዲስ የመጡት እነ ዮሴፍም አሁን ነው በቅርብ የገቡት። ከእነሱ ጋር ተነጋግረን ይሄ ነገር ከመጣ አሁን ራሱ በዚህ በነዳጁ ላይ የመጣውን የጋራ ካላደረግን በስተቀር የእኛ መኪና በ3 ከ50 ሲጭን፣ ያ አሁን እነሱ ደግሞ ኮድ 3 የሚጭነው ደግሞ በ5 ብር ሲጭን፣ መቼም ይሄኛው 3 ከ50 ይጫን ይሄ 5 ብር ይጫን የሚል ህግ ይኖራል ብዬ አላስብም። ሁለቱንም የሚያስተሳስር የጋራ ህጋዊ የሆነ እንደ ድሯችን አብረን እንቆጣጠር ነው የኛ ስራ እየጠየቅን ያለ ነው።
መልካም፣ እሺ። ወደ አቶ ኑረዲን ስመጣ እንግዲህ ከተማዋ ላይ ያው የትራንስፖርት ችግር እጥረት፣ ከዛም ባሻገር ደግሞ እንደዚህ ህገወጥ አተገባበር ስርዓቶችን ማህበረሰቡን እየፈተኑ ነው እና ያሉት። ቀደም ሲልም በርካታ ጥያቄዎች አንስታችኋል። ምናልባት ከዚህ ከአዲስ አበባ ትራንስፖርት ቢሮ ጋር የተነሱት ትንሽም ቢሆን ጥያቄዎችን የመለሱ ይመስለኛል። ያው አብረን እንሰራለን፣ ወደፊት እናየዋለን በሚለው ማለት ነው። ነገር ግን ከትራንስፖርት ሚኒስቴርም ጋር ተያይዞ የሚነሱ ጥያቄዎች ካሉ በጥራትም ደረጃ እንደዚሁም ደግሞ የተሻለ አገልግሎት ለመስጠት የሚያስችሉ አቅሞችን ለእናንተ እንዲፈጠር ማድረግ ያለበት መንግስት ምንድን ነው የሚለውን እስቲ አንድ ሁለት ብለው ጥያቄዎች ያንሱልን።
እሺ፣ አመሰግናለሁ። ቆንጆ ጥያቄ ነው። እንግዲህ 13 ዓመት አለፈን። በ2001 ዓመተ ምህረት ነው ማህበራት አደረጃጀት በከተማው የመጣው። ማህበራት እንዲደራጁ የተፈለገው ታሳቢ ተደርጎ መንግስት የዚህ የከተማ ህዝብ ቁጥር እየጨመረ ስለሚሄድ ወደፊት የተሻለ የትራንስፖርት አቅርቦት ሊኖር ይገባል። ስለዚህ አሁን ያሉትን አገልግሎት ሰጪዎች አደራጅተን አቅም ፈጥረው ነገ ወደ company ይቀየራሉ የሚል እሳቤ ነበረ። በዛም ነው ወደ አደረጃጀት እንድንገባ የተፈለገው። አንዳንድ ሁኔታዎቹ አደረጃጀታችን ምናልባት አላቅም ፖለቲካዊ እንድምታም ጫና እንዳናደርግ ለማሰርም የሚመስል አይነት ነገር አለ። ገመድ አስረሽ እኔ ለቀቅ ታደርጊና ምናልባት የሆነ ነገር የተፈጠረ ለታ ሰብሰብ ታደርጊና እናንተ እንዲህ ታደርጋላችሁ ይሄ እንዳይሆን የሚባል አይነት ነገር ማለት።
ታክሲ ማህበራት ሲደራጅ
በሌላው ደግሞ ስትመለከችው ታሳቢ የሚደረግ ነው። አሁን ቅድም አቶ ዮሴፍ ብለዋል፣ ወደ ብዙሃን ትራንስፖርት መሻገር ነው አሉ። እኛም እንፈልገዋለን።
Mass transport በጣም ያስፈልጋል።
አዎ፣ ወደ ብዙሃን ትራንስፖርት ተሻግሮ የነበረው አሊያንስ አንዱ በከተማችን ላይ ማሳያ ነው። አሊያንስ ትራንስፖርት እኔ ስለነሱ መናገር ሳይሆን ግን እኛም ንጋት ኮከብ የሚል ትራንስፖርት አክሲዮን አቋቁመን 100 አውቶቡስ ለመግዛት ዩቶን ከሚባል company ጋር ተነጋግረን 294 ሚሊዮን 400 ሺህ ብር ውል ተፈራርመን ይህንን ግዢ ለመፈጸም የ30%ቱን ሚቴክ ለንግድ ፍቃዱም ለአንዳንድ ጉዳዩም ድጋፍ አደረገልንና ከንግድ ባንክ የ70%ቱን ብድር ስንጠይቅ አንደኛ የአዋጭነት ጥናት አልተሰራም፣ ትራንስፖርት ዘርፍ አዋጭ አይደለም፣ ለእናንተ መሰጣችሁ ገንዘብ የለንም ነው ያለው። እንዴት ተደርጎ ነው ወደ ብዙሃን ትራንስፖርት? ለካ እኛም ገብተን ቢሆን ኖሮ ለአሊያንስ ከዳሽን ባንክ ነው ከፍተኛ ገንዘብ ብድር የወሰደው። ግን ስራው ላይ ከገባ በኋላ መንግስት ባስቀመጠው ታሪፍ በመስራታቸው መቋቋም አልቻሉም። በአሁኑ ጊዜ አንድ ጎማ 45 ሺህ ብር ነው የአንድ ጎማ ዋጋ። ምናልባት ሸገርንና ፐብሊክን ወይም ደግሞ አንበሳን ብናይ ከተማ መስተዳደሩ ከራሱ አንዳንዴም ከፌዴራል መንግስት ተጨማሪ ድጋፍ ጠይቆ ስለሚያስተዳድራቸው እንጂ አሁን ለህዝቡ በ3 ብር፣ በ4 ብር፣ በ5 ብር የሚሰጡት ግልጋሎት አሁን ካለው ከዘመኑ ተሽከርካሪዎችን ለስራ ከማቅረብ፣ ብቁ ከማድረግ፣ ነዳጅ ከመሙላት አኳያ ስታየው አዋጭ አይደለም። ግን መንግስት ህዝብን የማገልገል ግዴታ ስላለበት ነው በዚህ የሚያሰራቸው። እንደ ግለሰብ እኛ ጋር ደግሞ ስትመጪ እኛ በራሳችን መኪና ገዝተን፣ በራሳችን መለዋወጫ አስተካክለን፣ በራሳችን አስጠግነን ወደ ስራ ስንገባ እነሱ በሰጡን ታሪፍ መስራት ይከብዳል። ለዚህ ነው አሊያንስ አንዱ ማሳያ ነው ያልኩሽ። አልቻሉትም፣ መጨረሻ ያቆሙት። አሁን ዳሽን ባንክ መኪናዎቹን በጨረታ ሸጦ የተወሰኑ መኪናዎች አሁን ከተማ ላይ መንቀሳቀስ ጀምረዋል። አሁንስ የጀመሩት መኪናዎች ምን ያህል ጊዜ ይሰራሉ? አብረን ነው የምናየው። እስከ ምን ያህል ጊዜ ድረስ ይቆያሉ?
ይሄ ትልልቅ አውቶቡስ አገልግሎት የሚሰጠው
አይተሻቸዋል። ቢጫ አሊያንስ የነበሩ አውቶቡሶች አሁን ወደ ግለሰብ ይዞታ መጥተዋል። ዳሽን ባንክ ምርጫ ስለሌለው ገንዘቡ ናቸውና እሱ ስለነበረ ብድር የሰጠው መልሶ መኪኖቹን ያው ወደ ግለሰብ ይዞታ እንዲዞሩ በጨረታ ሸጧቸዋል። እና እኛም ጋር አሁን ቅድም እንዳልኩሽ ወደ ብዙሃን ትራንስፖርቱ ለመግባት ፍርድ ቤት ቆመናል። በዚህ 18 ሚሊዮን ሚቴክ ለእኛ የሚሆን ገንዘብ ድጋፍ አድርጎልን፣ ምክንያቱም ንግድ ፍቃድ ሳታወጪ ዓለም አቀፍ ጨረታ ማውጣት አትችይም። አክሲዮኑን አቋቋምን፣ አባላት ሰበሰብን፣ ወደ 3.5 ሚሊዮን ብር የሚሆን ገንዘብ ሰበሰብን። ከዛ ንግድ ፍቃድ ለማውጣት ስንጠይቅ 20 ሚሊዮን ብር ከሌላችሁ ንግድ ፍቃድ አታወጡም ሲሉን የቶን company ከሚቴክ ጋር ተነጋገረና ያንን ገንዘብ እኛ በቼክ እነሱ በ cash ለባንክ ሰጥቶን ፌዴራል ትራንስፖርት ባለስልጣን እግድ ሰጥቶበት ለገንዘቡ እንዳይወጣ ተደርጎ ያ ገንዘብ በእኛ account ከተገኘ በኋላ ንግድ ፍቃድ አወጣን፣ ማለት የምዝገባ ፍቃድ። በዛ ምዝገባ ፍቃድ ዓለም አቀፍ ጨረታ ወጣ። በዓለም አቀፍ ጨረታው አንድ አውቶቡስ በ3 ሚሊዮን 400 ሺህ ብር ሂሳብ በ2 ሚሊዮን 900 ምናምን ሺህ ብር ሂሳብ 100 አውቶቡሶች ከነ accessory ማለት ሲበላሹ ጎትቶ ወደ ጋራጅ የሚያደርሳቸውና አንድ ደግሞ ተንቀሳቃሽ የሆነች ፒካፕ ላይ የምትጫን ወርክሾፕ ያለው ሙሉ መኪና በዛ ዋጋ ተነጋግረን አሁን ከጨረስን በኋላ ነው የቅድሙ ገንዘብ ሳይሆን ሲቀር መጨረሻ ላይ ጉዳዩም አልተሳካም፣ ብድሩንም አላገኘንም በገባው ቃል መሰረት። ሚቴክ ገንዘባችንን መልሷለን። ገንዘቡን ፌዴራል ትራንስፖርት አግዶታል፣ መመለስ አልቻልንም። ፍርድ ቤት ተከሰስን። 2 ዓመት ከምናምን ተሟግተን የሚቴክ ገንዘብ 18 ሚሊዮን ብር ተመለሰለት። የኛ አሁን ከ3 ወር በፊት 2 ሚሊዮን ብራችን ተመልሶልን አሁን እጃችን ባለው እንኳን የትራንስፖርት አክሲዮን ማህበር አሁን ከተማ ውስጥ ድጋፍ ሰጪ የሚባሉ ኮድ 3 አዲስ አበባ ሰሌዳ አሉ። እነሱን ቢያንስ የንጋት ኮከብ ትራንስፖርት አክሲዮን ማህበር ቢያንስ ስምሪቱ መውሰድ ይችል ነበር የኛ ስለሆነ። ግን ከኛ ወጥቶ ሌላ አካል እንዲይዘው ስለተፈለገ ለሌላ አካል በአዲስ አበባ ውስጥ ግን ይህ መሆኑ አደረጃጀቱን አሁን አልተስማማንበትም። እኛ ከዚህ በፊት ወደ 13,000 እስከ 14,000 የሚደርስ መኪና ነው የነበሩት የዛሬ 10 ዓመት 11 ዓመት። ከነኛ መኪናዎች ውስጥ በተለያየ ምክንያት አንደኛ በአሁኑ ወቅት ባለው የመኪና ዋጋ በመጨመር ምክንያት አንዳንዶቹ ወደ ኮድ 2 ታርጋ ቀይሮ የቤት መኪና አድርገው ለቤታቸው ለተለያየ አገልግሎት አውለዋል። አንዳንዶቹ ደግሞ ከአዲስ አበባ ወጥተው ኮድ 3ቶቹ የስራ ነጻነት አላቸው በሚል ኦሮሚያ ክልል ሄደው ታርጋ ቀይረው መጥተው ድጋፍ ሰጪ አዲስ አበባ ገብተዋል እነኛው መኪኖች። አንዳንዶቹ በእርጅና ምክንያት ከስራ ወጥተዋል። በዚህ ምክንያት የተሽከርካሪዎች ቁጥር አነሰ። አሁን እያንዳንዱ ማህበር ላይ ያለ መኪና ከ200 እስከ 400፣ በጣም ትልቅ መኪና አለው ከተባለ አንድ ማህበር 500 መኪና በላይ እንኳን ያለው ማህበር ያለ አይመስለኝም። ለምሳሌ እኔ በምመራው ማህበር 268 መኪናዎች በስራ ላይ ይሆናሉ። ማህበር አባላት ግን 400 ናቸው። 130 የሚሆኑት መኪናዎች የቆሙ፣ አንዳንዶቹም ሳያሳውቁን ሶማሌ ተራ የተበተኑ፣ አንዳንዶቹም ጋራጅ ገብተው ማስጠገን ያልቻሉ፣ አንዳንዶቹ በግቢ ውስጥ ብለው የቆሙ፣ አንዳንዶቹ ደግሞ ተፈተው መጠገኛ ገንዘብ ጠፍቶ ማስጠገን ያልቻሉ የቆሙ ተሽከርካሪዎች አሉ። እነኝህን ሰብስበው ግን ይሄን ያህል መኪና አለ ነው የሚባለው። ስራ ላይ አይደሉም። የከተማው ህዝብ ምናልባት እኛ የዛሬ 10 ዓመት አካባቢ 3.3 ሚሊዮን አካባቢ ተብሎ ይታሰብ ነበር። አሁን ግን ወደ 7 ይጠጋል ነው የሚባለው። እንዲሁም ከአጎራባች የኦሮሚያ ልዩ ዞኖች ከ2 ሚሊዮን ያላነሰ ህዝብ ቀን ለስራ ገብቶ ማታ የሚወጣ ህዝብ አለ። ይህ ሁሉ ትራንስፖርት ፈላጊ ነው እና በቀን ወደ 4 ሚሊዮን የሚሆን የትራንስፖርት ፍላጎት እንዳለ ነው ጥናቶች የሚያሳዩት። 4 ሚሊዮን ማለት ጠዋት ከቤት ወጣሽ፣ ቀን ሌላ ጉዳይ በመሀል ሄድሽ፣ እንደገና ማታ ተመልሰሽ ወደ ቤትሽ ስትገቢ ሶስቴ አራቴ ትገለገያለሽ።
እያንዳንዷን ጉዞ
ስለዚህ ጉዞ ወደ ከ4.5 ሚሊዮን የሚሆን ጉዞ ፍላጎት ውስጥ የኛ አሁን ድጋፍ ሰጪና እኛ ሚኒባሶቹ ሃይገርና ቀጥቅጦቹ 2.5 ሚሊዮን እኛ እንሸፍናለን። በመቶ ሺህ ቤቶች ውስጥ የሚቆጠሩትን ሃይገርና አንበሳ ማነው ሸገርና አንበሳ፣ ቀሪውን ደግሞ ባቡሩ ወደ 1.2 ሚሊዮን ማን 120,000 የሚሆን ያህል ሰው በቀን ያጓጉዛል የሚል ጥናቶች አልፎ አልፎ ይወጣሉ። እሱም ያው ሙሉ ቀን ስራ ላይ ከዋለ ነው። አንዳንዴ ባቡሩም እንደምታዩ ነው የወጣለት ገንዘብና አሁን እየሰጠ ያለው ግልጋሎት አይገናኝም።
አዎ አገልግሎት ልዩ ነው።
479 ሚሊዮን ዶላር ወጥቶለት ስራ ላይ የዋለው ያ ነገር ግን የታሰበውን ያህል አይደለም አሁን ግልጋሎት እየሰጠ ያለው። ምናልባት ለእሱ ሌላ ጥናቶች እያጠኑ ይመስለኛል ማሻሻያ።
ትክክል።
እና እኛ ማህበራቱ ስንነሳ አሁን ቅድም እንዳልኩሽ ወደ company እንድንቀየር በከተማው ላይ የተሻለ ትራንስፖርት ይዘን እንድንቀርብ ነበር። ግን አይደለም ድጋፉ። ድጋፍ ሰጪ በከተማ እንዲሰራ ስትፈቅጂ ታክሲዎቹ ላይ መኪና እንዳይገባ እያደረግሽ ነው። ምክንያቱም እነኚህ ማህበራት አቅም የሚፈጥሩት የተሽከርካሪዎቻቸው ብዛት ሲጨምሩና ከስምሪት የሚያገኙት ገንዘብ ከፍ ሲል የሰው ኃይል ጨምረው በተቀማጭ ገንዘቦቻቸው ለተሽከርካሪዎቻቸው መለዋወጫ አምጥተው ይህንን ስራ ለመስራት ነበር። አሁን ግን ተሽከርካሪ ማህበራቱ አቅማቸው እየቀነሰ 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 መጥቶ ለሰራተኞቻቸው ደመወዝ ወደማይከፍሉበት ደረጃ ደርሰዋል። ለምን ኮድ 3 አዲስ አበባ የሆነን ተሽከርካሪ ሌላ ማህበር ፈጥረሽ እንዴት ታደራጃለሽ? ኮድ 3 አዲስ አበባ ከሆነ ታርጋ ቀይሮ ቀለም ቀብተው ወደ ታክሲዎቹ ማህበራት መምጣት ነው ያለበት። ከተማዋ ሜትሮፖሊታን ነች እንላለን። ወጥ የሆነ ቀለም የአሰራር ጥራት ይጠበቅ እያለን ሌላ ደግሞ ጉራማይሌ የሆነ ቡራቡሬ ነገር ነው እየተፈጠረ ያለውና ይሄም ልክ አይደላችሁም ብለን ስንል እናንተን አያገባችሁም እና ካላገባን ታዲያ እንዴት ነው የምናድገው? ካልሆነ ልክ እንዳደራጃችሁን በግላጭ አፍርሱን፣ በትኑ፣ በአዋጅ በትኑ። ምክንያቱም እኛ እናፍርስ ብለን ብንል ለህዝቡ ግልጋሎት እንዳይሰጥ ፈልጋችሁ ነው ስለሆናላችሁ። እናንተ ለምን ይሄንን ለምን አትበትኑትም? ከዛ በኋላ ሁሉም ሰው በየግሉ የሚፈልገውን ነገር ይሰራል። አሁን እንደ ማህበር ሰብስባችሁናል። ነገር ግን የስራ ነጻነት የለንም። ጥቅማችን እየተጠበቀ አይደለም። የምናስበው እድገትና ዓላማ ሁሉ ታሳቢ አልተደረገም። እንደው አንድ ማሳያ ለመንገር በ2012 ዓ.ም የካቲት 23 ቀን ጠቅላይ ሚኒስትር ጽህፈት ቤት ተገኝተናል።
እሺ
ከጠቅላይ ሚኒስትሩ ጋርም ቀድመ በጥያቄ ያቀረብናቸው በደብዳቤ ብዙ ነገሮች ነበሩ። እሳቸው አመኑበት ሁሉን ነገር እና በዛን ዕለት በወቅቱ ከተማ የዚህ አዲስ አበባ ከተማ ከንቲባ የነበሩትን ኢንጂነር ታከለ ኡማን፣ የገቢዎች ሚኒስትር የነበሩትን ወይዘሮ አዳነች አቤቤን፣ የትራንስፖርት ሚኒስትር የሆኑትን ወይዘሮ ዳግማዊት ሞገስን አምጥተው ጥያቄያችሁ ትክክል ነው፣ አሁን ይህንን ነገር የጀመራችሁት ኮሚቴዎች ከከፍተኛ መንግስት ኃላፊዎች ጋር አድርጋችሁ፣ ምክንያቱም ከጥያቄዎቻችን አንዱ ከቀረጥ ነፃ መኪና ይፈቀድልንና አሮጌ መኪኖቻችንን እንቀይር፣ ምክንያቱም አዲስ መኪና በቀየርን ቁጥር ለመለዋወጫ የምናወጣው ወጪ ይቀንሳል።
እሺ ደግሞ
ከፍተኛ የሆነ የጭስ የጋዝ ብክለቱ እሱን ይቀንሳል።
ይቀንሳል።
ሶስተኛ ሀገር የምታወጣውን ምንዛሪ ታድናለች። አራተኛ እኛ በወር ውስጥ በጋራዥ የምናጠፋውን ጊዜ ስለምናድን ትርፋማ እንሆናለን፣ ህዝቡን በአግባቡ እናገለግላለን የሚለው ጥያቄዎቻችን ያ በትክክል። ከዛ ውጪ አሁን ላሉትም ይሁን ወደፊት ለሚመጡልን ተሽከርካሪዎች ቦታ ይሰጠንና የራሳችንን ወርክሾፕ እናደራጅ። ምክንያቱም አንዱ ትልቁ ፈተና ሆኖብን ያለው በጋራጅ ጥገና የምናወጣው ገንዘብ የትየለሌ ነው፣ ከአቅማችን በላይ ስለሆነ የራሳችንን ወርክሾፕ የምናደራጅበት ቦታ ይሰጠን። ብንችል ደግሞ ለቢሮ አሁን ያለነው የተወሰኑ ማህበራት በኪራይ ነው ያሉት። ወደ አምስት የሚሆኑ ስድስት ማህበራት ከግለሰብ ቤት ተከራይተው ነው ቢሮ ያሉት። እኛ መገናኛ አካባቢ ያለነው ደግሞ መንግስት የሰጠናል። ያኔ ስንደራጅ ደግሞ በእነሱ ቢሮዎች ነው። እነሱ ምናልባት አሁን ለልማት ለግንባታ ቦታ ይፈለጋል ከተባለ መውጣታችን ነው። ስለዚህ በወር የምናገኘው ገንዘብ ከኪራይ አይተርፍም። አንዳንድ ማህበራቶች እጃቸው ላይ ያለውን ገንዘብ አሁን በኪራይ እየጨረሱት ነው። ስለዚህ እንዴት አድርገን ነው አቅም የምንፈጥረው? ማህበር ካቋቋምን ለእድገት ነው። አንድ ማህበር ሲቋቋም ነገ እድገት ታሳቢ ተደርጎ ነው። እኛ ግን ጠይቀን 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 ምላሽ የለም። አሁን ቅድም አቶ ዮሴፍም ሲናገሩ እንደሰማሽው ወደፊት እንሰራለን። እስከ ዛሬስ አልተሰራም። አንዱ ያልተሰራበት ምክንያት ቢያንስ ቢያንስ እኔ እንኳን ሳቅ ስምንተኛ ኃላፊ ላይ ደርሰናል። የቢሮ ኃላፊ ይቀያየራሉ።
እየተቀያየሩባቸው
አንደኛው ኃላፊ ተረድቶ ሁሉን ነገር ችግር አውቆ ልክ ደብዳቤ ሊጽፍልን ሲዘጋጅ እሱ ይቀየራል። የሚመጣውን ኃላፊ እንደገና ከአንድ እንጀምራለን። አስረድተነው ልክ እሱ ሲረዳን እንደዚሁ ይቀየራል። በጣም የሚገርምሽ ነገር ከዚህ ቀደም ከአንድ ሚስተር ማርቆስ የሚባሉ ጀርመናዊ ናቸውና እዚህ ኢትዮጵያ ውስጥ የዚህ አዲስ አበባ master plan ሲያጠኑ የነበሩ ሰው ናቸው። እና የከተማውን ትራንስፖርት ለመቀየር ከእሳቸው ጋር በዚህ በኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በኩል እኔም አባል ነኝ በነገራችን ላይ፣ የዚያ ጠየቅንና ያ company እድል ሰጠን።
እሺ።
የሰጠን እድል ምንድነው? 500 የሚሆኑ 34 ሰው የሚጭኑ ማን የሚባል አውቶቡስ በቀጥታ ሊገባ፣ 1500ን ደግሞ assembling plant ኡን እዚህ ሀገር ተክለው ሊሰሩ፣ ለዚህ የሚሆን የብራዚል መንግስት ብራዚል ላለው company fund ስለሚሰጥ ከኢትዮጵያ ግን ዋስትና የሚገባ ባንክ ተብለን በወቅቱ ኃላፊ የነበሩት ዶክተር ሰለሞን ኪዳኔ አቦክሻቸው የአዲስ አበባ ከተማ ምክትል ከንቲባ የነበሩ እሳቸው ጋር በዚህ ጉዳይ ላይ አናገርናቸውና እንዲህ እንዲህ አይነት እድል አግኝተናል። አንደኛ ህዝቡንም burden ይቀንሳል፣ ሁለተኛ እኛም ወደ ተሻለ መኪና እንሄዳለን፣ ሶስተኛ ለብዙ ሰዎችም የስራ እድል ይፈጠራል። በዚህ ጉዳይ ላይ እባካችሁን ከተማ መስተዳደሩ እንዴት ነው የሚረዳን? ሰዎቹ እኮ ወደዚህ ሲያመጡ በኢትዮጵያ ብር አይደለም በዶላር ነው። ለነሱ መክፈል የሚገባን በዶላር ነው። ስለዚህ በዶላር ለመክፈል እኛ አይደለም ለአውቶቡሶቹ ዶላር ማውጣት መድኃኒት ለመግዛት እንኳን አገር ችግር ላይ ናት አሉ። ጥሩ አመንን። እሺ ዶላር የሚመነጭበትን መንገድ ማህበራቱ ከከተማው ክልል ውጪ ቦታ ስጡን፣ ግብርና ስራ ላይ እንግባ፣ ኤክስፖርት የሚደረግ ነገር እናምርት። ያ ኤክስፖርት የሚደረገው ነገር ዶላሩን ለ company ው ለዛ በኩል ይልካል፣ የኢትዮጵያ ብሩ ደግሞ እዚህ ላለው ስራ ይሆናል። እስከዛ ድረስስ ያለው ነገር አናስተሳስርም የሚል ሀሳብ ሁሉ አቀረብን። ይሄ ከኛ አቅም በላይ ነው አሉማ ምክትል ከንቲባ። እንግዲህ ምክትል ከንቲባው ከአቅማቸው በላይ ከሆኑ፣ ሚኒስትሩ አድርጉላቸው የተባሉትን ነገር ፈቃደኛ ሆነው ካልተባበሩን የኛ መጨረሻ ዕጣ ፈንታ ምን ይሆናል? ሁለተኛ ህዝብ ውስጥ ቀጣይ ትራንስፖርት ግልጋሎትስ እንዴት ነው የሚያገኘው? አንዱ እንግዲህ እኛ ላይ ያለው እኔን ነው። ሌላው ከተማችን ውስጥ ባለፈው አመት ጀምሮ እነኚህ ልዩ ድጋፍ ሰጪ የሚል ከሸገር አውቶቡስ ጋር አብረው የሚሰሩ አይተሻቸዋል። አውቶቡሶች ለአንድ አውቶቡስ በቀን 4300 ብር ነው ከተማ መስተዳደሩ የሚከፍለው። መኪኖቹ ላይ ግን ቲኬት ተደርጎ ቲኬት ቆራጭ ሲሰራ ውሎ 1500 ብር ነው የሚሰበስበው። 1500 ብሩን ሸገር ገቢ ሲያደርግ ለአውቶቡሶቹ ግን 2700 ብር የሚሆን ገንዘብ ከተማ መስተዳደሩ ይደጉማል። እንግዲህ ድጎማው የት ድረስ እንዳለ ላሳይሽ ነው። ይህን ያህል ድጎማ የሚደረግ ሆነ ትናንትና አሊያንስ ቢደጎም ዛሬ እንዲህ አይወድቅም ነበር። እንደገና እኛም ከተማ ስራ ላይ ያለነው ሰዎች የዚህ ድጎማ እኛንስ ሊመለከተን አይገባም ወይ? ህዝብ አይደለም ወይ የምናገለግለው? እኛም ከስራ ውጭ እንዳንሆን፣ ምክንያቱም እኛ ከስራ ውጭ ሆን ማለት ነገ የሀገር ሸክም ነው የምንሆነው። ንብረቶቹም ባላስፈላጊ ሁኔታ ይወድቃሉ። ስለዚህ ያሉትን ጠግነን ነገ አመቻችተንም በአዲስም ለመቀየርም ቢሆን የሚል እሳቤ በተደጋጋሚ ብንጠይቅም ምናልባት ከታች ያሉ ኃላፊዎች የአቅም ውስንነት ማድረግ ስለማይችሉ፣ ግን ከላይ ሲመጣ ትዕዛዙ ምንድን ነው የሚከብደው? እኛ እኮ ላይም ድረስ ወጥተን እኮ ወደ ታች ትዕዛዝ አምጥተናል። ከታችም ያሉትን ጠይቀናል። ይህን አቀናጅተው እኛን መደገፍ ህዝብ ማገልገል አይደለ እንዴ? ይህንን ለማድረግ ቅንነቱ ነው የሌለው። ከዚህ ውጪ ከተማችን ውስጥ እኛ ስራ ስንሰራ ሀብት ይበተናል። ሀብት ይበተናል ማለት ከ2003 ዓመተ ምህረት በፊት 2001 ተደራጅተን 2003 ነው ከተማ ዞናዊ ስምሪት የመጣው። እና የዛን ጊዜ የዞናዊ ስምሪት ሲመጣ ጎዳና ላይ በዚህ በተሽከርካሪዎችን ማስተባበር ወር ምንድነው ተራ ማስከበር በሚባል ስራ ተጀመረ። ያ ስራ ሲጀመር እኛ ጠይቀናል።
ተጠሪነቱ ለከፋዩ የሆነ አደረጃጀት ይደራጅ። አነስተኛና ጥቃቅን በእኛ ንብረት አያገባውም። አንድ ሆቴል ያቋቋመ ሰውዬ ከጥበቃ ጀምሮ ጽዳት ሰራተኛና የ kitchen ሰራተኛ አነስተኛና ጥቃቅን ወይም ሌላ የመንግስት አካል አይቀጥርለትም። ስለዚህ እኛ ባለን መኪና ላይ ተጠሪነቱ ለእኛ በሆነ አሰራር ይሁን ብለን ስንል እነዛኛዎቹ ወገኖች የለም እኛ መንግስት ካልቀጠረን በስተቀር በማህበራቱ አንቀጠርም የሚል፣ እንደው ጊዜ እንዳልወስድ እንጂ ሰፊ ነው ታሪኩ፣ የሚል ጥያቄ ሲያቀርቡ በወቅቱ የነበረው የከተማው ካቢኔ ያለው ጫጫታና ድንጋይ መወርወር እንዳይመጣ በሚል ያው ሁልጊዜ ከተማ መንግስት ችግር ከተነሳ የአንዱ ጥያቄ ለሌላው መነሻ መንደርደሪያ ስለሚሆን ፍርሃት ስለነበረ በቃ ለ3 ዓመት ጊዜ በአነስተኛና ጥቃቅን ተደራጅተው 5% ታክስ ከፍለው 10% ቆጥበው 85% ለራሳቸው አድርገው 3 ዓመት ጊዜ ከሰሩ በኋላ ስልጠና ተሰጥቷቸው ከአዲስ ብድርና ቁጠባ ተቋም ተጨማሪ ገንዘብ ሰጥቷቸው እነሱ ሲወጡ እናንተ ደግሞ ይሄኛውን አካሄድ። ይህንን ስንል እኛ እንስራው አይደለም፣ ለአካል ጉዳተኞች እድል ይሰጥ፣ አባታቸው የሞቱባቸው ህጻናት የሚያሳድጉ አሉ። ረጅም ዘመን ችን ሀገር አገልግሎ በአነስተኛ የጡረታ ዋጋ ውጭ ያሉ ሰዎች፣ ጥሩ አቋም ያሉ ሰዎች አሉ። እነኚህ ሰዎች እዚህ ቦታ ላይ ሆነው በዚህ አገር ላይ የተሻለ ነገር ተጠቃሚ እንዲሆኑ ይደረግ የሚል እሳቤ እንጂ እኛ ያንን የመመኘት አባዜም ኖሮን አይደለም። ግን ፍትሃዊ ይሁን። 3 ዓመቱን ደርሶ ስንጠይቅ የአነስተኛና ጥቃቅን ህጉ 5 ዓመት ነው ተባለ። 5 ዓመትም ሞልቶ ይኸው አሁን 10 ዓመታችን ነው። አሁን 11ኛ ዓመታችን ነው። ጭራሽ ለምን ታናግሩናላችሁ? አሁን አደረጃጀቱ ምን ይሁን? እኛ የተደራጀ ነው በከተማው መንገድ ላይ ስለሆነ ተጠሪነታችን ለከተማው መስተዳደር ነው መሆን ያለብን የሚል ጥያቄ መጥቷል። እኛ ላይ ግን በየቀኑ minimum ከኔ አንድ መኪና 100 ብር በአመት ይህን አባዡ ስንት እንደሚመጣ ወደ 36,500 ብር፣ 36,500 ለመንግስት ታክስ እንኳን አልከፍልም። አየሽው አይደለ? እንደው በትንሹ ግን ምናልባት ስትታዘቢ ከተማ ስትዞሪ 5 ብር ምንም አይደለም፣ 5 ብር ትሰጠኛለህ፣ ቦክስ ሁሉ አለ፣ ያንሰኛል ጭምር አለ። አንተ በዚህ ጫንና ለእኔ ይህን ክፈለኝ አለ። ይሄ ሁሉ ያለው የሀብት ብክነት ተሰብስቦ የማህበራቱን አቅም አጎልብቶ ነገ ለህዝቡ የተሻለ ትራንስፖርት system እናምጣ የሚል ጥያቄ እንጂ ሌላ ነገር ግን አላቅም። አንዳንድ ጊዜም ያው ፓርቲው አባላቶችን ስለሚሰበስብ አባላቶቹ እንዳይነኩበትም አይነት የሚመስል ነገርም አለ። ትናንት ኢህአዴግ፣ አሁን ደግሞ ብልጽግና። ስለዚህ ምን እናድርግ? እኛ ነጋዴዎች ነን፣ ፖለቲከኞችም አይደለን። ምንም ንግድ ፍቃድ አውጥተናል። እጃችን ላይ ንግድ ፍቃድ አለ። ትራንስፖርት እንሰራለን። የሰጡን የትርፍ ምጣኔ አነስተኛ ነው። ኑሮ ከብዶናል። ከአቅማችን በላይ ነው፣ አልቻልንም ነው። በዚህ የተነሳ ከተማ ውስጥ ህገወጥ አሰራር ሰፍኗል። ይህን ህገወጥ አሰራር ለማስተካከል ቁጭ ብለን ተነጋግረን ይሄ ይገባችኋል እናንተ ከዚህ ውጭ ብትሄዱ አግባብ አይደለም ተብለን እንቀመጥ፣ እንመንበት። ሳናምንበት ግን አርጩሜው አይብዛ። አንድ የቢሮ ኃላፊ አይደለም አንድ የ civil servant አንድ የመጀመሪያ ማስጠንቀቂያ በደብዳቤ ሲሰጠው ይነዝረዋል። እኛ ግን በሺዎች ቤት በሺዎች 3000፣ 2000፣ 5000 ያንን ላለመቀጣት ጎዳና ላይ ካለ የቁጥር ሰራተኛ ጋር ትደራደሪያለሽ በብሮች በመቶዎች በመቶዎች። ምክንያቱም ከሄደ ከተጻፈ ከፋይ ነሻ፣ የሚምርሽ የለም። የዚህ ልክ አይደለም ያለ አግባብ ነው ብለሽ ብትይ የሚሰማሽ ሰው የለም። እዚህ ድረስ መከራው የበዛበት ስራ ነው ያለው። ይህንን በእርግጥ ብዙ ህብረተሰብ ከኛ ጋር አብሮ ስለሚውል ይረዳልናል፣ ያዝናል። እና እነሱ እንደሚሉትም አይደለም፣ ኃላፊዎቹ እንደሚሉትም አይደለም። አሁን ቅድም አይተሻል 9417፣ ከዚህ ቀደም ደግሞ 888 ሰጥተዋል። እውነት እንደሚሆነው ቢሆን ኖሮ እዚህ ከተማ ውስጥ አንድ ተሽከርካሪ ሰርቶ አይውልም ነበር። ምናልባት አንቺ ዛሬ ጠዋት በትራንስፖርት ተጠቅመሽ ቢሆን የመጣሽው እኔ ሁለት ሶስት ጉዳይ አይተሻል። ደዋይ ብትሆኚ ሁለት ሶስት መኪና ዛሬ ይቆማል ማለት ነው በአንድ ሰው። ስለዚህ የከተማው መኪና በሙሉ በእርግጠኝነት በሳምንት ውስጥ ሙሉ ጠቅላላ ይቆማሉ። ይህን ወደ ተግባር እናድርገው ካለ ግን ህብረተሰቡ ከነሱ የበለጠ ችግሩን ይረዳዋል። 100 ግራም ያልሞላ ዳቦ 5 ብር እንድንበላ እኮ ተገደናል። 100 ግራም የማይሞላ ዳቦ። ስለዚህ ለምንድን ነው ትራንስፖርት ላይ burden ኡ የሚበዛው? እኔ አዲስ አበባ ከተማ ላይ በ25 ሳንቲም 7 ዳቦ፣ በ25 ሳንቲም 7 እንቁላል ሲሸጥ ጀምሮ እኔ ትራንስፖርት ስራ ጀምሬያለሁ። የ25 ሳንቲም 7 እንቁላሉ አንድ እንቁላል ዛሬ 12 ብር ከ50 ሳንቲም ነው። በ25 ሳንቲም ግማሽ ሊትር ወተት የሚጠጣው ዛሬ 25 ብር እስከ 28 ብር ነው። ታክሲ ዋጋ ግን ከ3 ብር ከ50 ሳንቲም አላለፈም። 3 ብር ከ50 ሳንቲም በመግባቱ እንኳን ልክ ትልቅ ነገር ክፍያ እንደተፈጸመልን አድርገው እንዴት እንደሚናገሩ ኃላፊዎቹ ሰምተሻል። ይህን ያህል ሊረዱን አልቻሉም።
አዎ፣ ግን እዚህ ላይ አሁን የታክሲ ትራንስፖርቱ ላይ በዚህ በተጋነነ መንገድ ወይም ደግሞ በአደገኛ ሁኔታ ጭማሪ ማድረግ ማህበረሰቡ ላይ ምን ያህል ሊጎዳው እንደሚችል እናንተም ታውቃላችሁ።
እየሞትን ነው።
ምክንያቱም ሰው እንቅስቃሴ ያደርጋል። በቀን ውስጥ የትራንስፖርት ወጪ ብሎ በ100 ብር ቢያሰላው በጣም ከፍተኛ ወጪ ነው የሚሆነው። ስለዚህ ምንድን ነው የሚሆነው እናንተ ቅድም ያነሳችኋቸው ጥያቄዎች በመንግስት ተቀባይነት ሆኖ ወደ company ማደጉ፣ መለዋወጫው፣ የዘይቱ፣ የምኑ በድጎማ መልክ ቢሆን ከነሱ ጋር ተቀናጅታችሁ መስራታችሁ የማህበረሰቡን እፎይታ የሚያቅለል የሚቻል ይመስለኛል እንጂ ዓለም ላይም የትራንስፖርት ዋጋ በዛ ደረጃ ከተጋነነ ማህበረሰቡ መኖር አይችልም። እሱ ስለሆነ ነው። በስተመጨረሻ አቶ ጌቱ የሚያነሱት ነገር ካለ እያጠቃለልን ስለሆነ ከዚህ ጋር ተያይዞ መንግስት ላይ የሚነሱ ነገሮች ቀደም ሲል አቶ ኑረዲን የጠየኳቸው ናቸው። በእርስዎ በኩል የሚነሱ ካሉ አንድ ሁለት ነጥብ እንጨምርና እናጠቃልል።
ያው አቶ ኑረዲን እንዳሉት እኛ ሰላምና ጥላ በሚል ማህበር አክሲዮን አቋቁመን ከ90 ሚሊዮን ብር በላይ በባንክ ይገኛል። በአሁኑ ሰዓት የነበሩ አመራሮች የጥላም ዋና ሰብሳቢ የእኛም ዋና ሰብሳቢ የነበሩት እስከ ቻይና ድረስ በመሄድ መኪና መርጠው ምን ሁሉ ነገር ካለቀ በኋላ ቅድም አቶ ኑረዲን እንዳሉት ብር የሚሰጥ ጠፋ። ብር ግን ተሰብስቦ ገብቷል። 30%ቱ የ70%ቱ የሚሰጥ ጠፍቶ ይሄው ወደ 6 ዓመታችን ነው ማለት ነው። አውቶቡስ ታስገባላችሁ በሚል አሁን ቆሟል። ምን ላይ እንደደረሰ እኛም በአሁኑ ሰዓት አናውቀውም። ቆሟል። የምንጠይቀው ጥያቄ እስከ ጠቅላይ ሚኒስቴር ቢሮ በወቅቱ አቶ ክቡር ጠቅላይ ሚኒስቴር አቶ ኃይለማርያም ደሳለኝ ድረስ ገብተናል። የነበሩት የመንገድ ትራንስፖርት ባለንብረቶች ድረስ ሄደናል። አይሰጥም፣ በቃ ባንክ ስንሄድ አይሰጥም ስለተባለ ቀርቷል። ከዚህ ውጭ ግን እኛ አሁን ትራንስፖርቱን ለማስተካከል የሚኒስቴርን ቢሮም ወደ ከተማው ከሚገፋ በአንድ ላይ ቁጭ ብለን ምን መስራት እንዳለበት ካልሰራም በስተቀር አሁንም እያንዳንዱ ታክሲ በመያዝ በመክሰስ solution አይመጣም። ትልቁ ደግሞ የፌዴራል መንግስት ያወጣው ህግ ነው እኛ ላይ ሊተገበር የሚገባው ህግ። በአንድ ሀገር ሁለት ህግ የለም፣ አንድ ህግ ነው ያለው። ፌዴራል መንግስት ያወጣውን ህግ የአዲስ አበባ መስተዳድርም ሊቀበለው የግድ ነው። በመመሪያ ተብሎ የተቀመጠው ይሄ 5,000 ብር እና የ10,000 ብር እና የ3,000 ብር ክስ፣ የ1,000 ብር ክስ ተወደደም ተጠላ ከ500 እስከ 300 ብር ነው ሾፌሮቹ ቢደረድሩ። ከዛ በኋላ የጋራ ቁጥጥር እንኳን ብናደርግ አንድ ሰው ትርፍ አይጫንም። አሁን እኛ ታሪፉ አሁን የጨመሩልን ታሪፍ 5 ሳንቲሙ እሺ እንዳለ ሆኖ የጋራ ግን አድርገን 11 ሰው የነበረውን 12 ሰው ቢሆን 13ኛ ከጫነ ይከሰስ በህጉ። ያኛው ራሱ ሰዎቹ ላይ እንዲህ 10 ብር ክፈል 5 ብር ክፈል ከሚል 3 ከ50 እንደተባለው ከ3 ከ50 እስካሁን የጨመሩት እንዳለ ሆኖ 11 ሰው የሚለውን ወደ 12 ሰው፣ 12ኛው ሰው አሁን ተወደደም ተጠላ እኮ እየጫኑት ነው። ህጋዊ ለምን አያደርገውም መንግስት? ህጋዊ አድርጎ ከዛ በላይ ግን ጭኖ ከተገኘ አምኖበት ነው መከሰስ ነው ያለበት፣ እናምናለን እኛ። 12ኛውን ሰው ቢያደርግ አሁን የምታየውን ጉራማይሌ ይሄ 5 ብር የሚያስከፍል 10 ብር 20 ብር የሚጠይቀውን የጋራ አድርገን ቁጭ ብለን ተወያይተን እንደነበረው ድሮ ስንሰራ እንደነበረው ቢያደርጉት በአንድ ቀን እችን ከተማ ሰላማዊ መንገድ እናመጣለን ነው። እነሱ የሚገቡልን ቃል እስከዛሬ የገቡልን ቃል አንዱ ሲወጣ ለአንዱ ቢነግር የተሻለ ነው። አንዱ ቢሮ ልክ አመራሩ ሲቀየር ወረቀቱንም ምኑንም ጭንቅላቱንም ይዞት ነው የሚወጣው። ተናግረው እንኳን አይሄዱ። እዚህ ደረጃ ደረጃ አድርሰነዋል፣ አንተ ግፋበት ነው። መቼም ሁሉም ባለበት ወንበር ላይ አይቀመጥም። እኛ ነጋዴም ስለሆንን ነው እስካሁን እዛው ያለንበት ቦታ ላይ ያለ ነው እንጂ የሚገዛ በአሁን ሰዓት ታክሲ የሚገዛ ማንም የለም። በዚህ ሰዓት ደግሞ ከፍተኛውን ደግሞ ሮሮ ያለብን ሽጠን ልንወጣ ስንል ሁሉም መኪና ሽጧል። አሁን ደግሞ ሽጠን ልንወጣ ስንል ገቢዎች ያመጣብን ጫጣ መኪናው አሮጌ የተገበያየ ነው 200 ሺህ 180 ሺህ፣ እነሱ ደግሞ ወጥተው አሁን የሚገምቱት 80 ሺህ ምናምን እያሉ ከፈል ነው። 30 ሺህ 40 ሺህ ብር አምጣ ትባያለሽ ከዚችው መኪና። ይሄ አሰራር ራሱ በዚህ አጋጣሚ መንግስት ቢሰማልን የትም ሀገር ላይ የሌለ እኮ ነው። አምስት ኮሚቴ ወጥቶ በየትኛውም ሀገር ላይ መንገድ ትራንስፖርት የተመናትን መኪና ገቢዎች መተመን አይችልም። ሲመጣ ነው ገቢዎች መኪና የተተመነ። አሁን ግን ይሄ መኪና ከዚህ ዓመት ዓመት አገልግሏል፣ ባያገለግልበት ምን ብሎ ይሄ ነው በቃ ይሄ መኪና የሚያወጣው 65 ሺህ ብር ነው 70 ሺህ ብር ነው ብሎ ገቢዎች የሰጠሽን ቀበሌ ስትሄጂ ሌላ መንግስት ተፈጥሮ ስድስት ሆነው ወጥተው የሰው መኪና ዙሪያውን አይተው እነሱ እንደገና ይገምታሉ። ይሄ መንግስት ላይ ቁጣ አስነስቷል። መንግስት ይሄን የሰማም አልመሰለኝም። ጆሮ ዳባ ልበስ ቆሟል። ሁሉም መኪና በአሁን ሰዓት በስጦታ እየዞረ ነው። ገቢዎች ገንዘብ ከሚከፈል እኔ የማላቀውን ገዢ በስጦታ እንድሰጠው አስገደደኝ መንግስት። ራሱም ገንዘብ እያጣ ነው። በስጦታ የሚሰጠው ፍራንክ ትንሽ አናሳም ስለሆነ ማንም በስጦታ እያዞረ ነው። በዚህ አጋጣሚ እሱንም ቢያይልን መንግስት የተሻለ።
ይሄም ተገደን ነው ወደዚህ
ይሄም ተገደን ነው። አሁን ይሄም ግዳጅ ነው። መንገድ ትራንስፖርት የገመተውን መኪና ገቢዎች ደግሞ ድጋሚ ለስድስት፣ ይሄ ከላይ ወጣ መመሪያ ነው። ከላይ ወጣ መመሪያ እስካሁን በኢህአዴግም ጊዜ፣ በብልጽግናም ጊዜ፣ በደርግም ጊዜ መኪና የሚገምተው እኔ በእኔ እድሜ ማለት ነው መንገድ ትራንስፖርትና መንገድ ትራንስፖርት ብቻ ነው። ገቢዎች የመገመት ግዴታ የለበትም። ገቢዎች የሚገምተው የመጀመሪያ ጊዜ ከጉምሩክ ሲመጣ ታክሲ
እናንተ ላይ ብቻ ነው ሌሎች መኪኖች ሲሸጡ?
ንግድ
እና ንግድ
ንግድ መኪኖች።
ንግድ መኪኖች
ላይ የንግድ መኪኖች ብቻ ላይ ነው። የንግድ መኪና በብዛት በየቀበሌው ወርደሽ ብትጠይቂ ሁሉም አቁመዋል። ኮድ 3ም ኮድ 3 ያው የንግድ ስለሆነ እኛና ኮድ 1ና ኮድ 3 ነው።
ንግድ ነው።
ስድስት ናቸው። አዎ ጉቦ እንዳይቀበሉ ነው ስድስት ወጥተው የሚመጡ ይባላል። በቃ አሁን ሰው ሲሰለቸው ፎቶ የሚደባደብ የሆነ ነገር እንዴ ብሎ ሲደነግጥ ደም ብዛት ይዞት ይወደቃል። ይሄን እንደዚህ ይገመትብኛል ብሎ ያላሰበ ይሄን እንኳን መንግስት ማየት አለበት። አሁን ሲሰለቻቸው ፎቶ አንስታ አምጣ መኪናውን ፎቶ፣ ያው እንግዲህ ፎቶ አንሳ ሲባል አሮጌ ታርጋውን ያው የሚደረገው ነው የምነግርሽ። ታርጋ ትነቂና አሮጌ የበሰበሰ መኪና ፈልገሽ እሱ ላይ ታርጋውን አድርገሽ ፎቶ አንስተሽ ይዘሽላቸው ትሄጃለሽ። በፎቶ ደግሞ ለሰባት ታይተውት እንደዛው ይገምቱታል። ይሄን እንደዚህ ሌባና ፖሊስ አይነት ነገር ጨዋታ ከምንጫወት በትክክለኛ
ስለዚህ አገልግሎት እንዳንሰጥም በጣም ብዙ ማነቆች አሉ። ሸጠን ከስራው እንዳንወጣም እንደዚህ አይነት ማነቆች አሉ።
እንደዚህ ማነቆች አሉ።
ስለዚህ ተጣብቀን ያለነው ነው መልእክቱ።
ተጣብቀን ያለ ነው።
በጣም ጥሩ። እሺ እንግዲህ ቀደም ሲልም አንስቼ ነበረ የፌዴራል የትራንስፖርትና ሎጂስቲክ ሚኒስቴር የስራ ኃላፊዎች እዚህ መጥተው በዚህ ጉዳይ ላይ አብረን እንድንወያይ ቀጠሮ ይዘን ነበረ። ትናንትና ነው የነገሩ ያሳወቁን ማምሻውን እንዳልቻሉ ቢኖሩና ብዙ ሀሳቦች ሰምተው ለእናንተም በዚሁ ቀጥታ መፍትሄ የሚሰጡትን እድል ብንሰማ መልካም ነበረ። ነገር ግን ብዙ ጥያቄዎች ተነስተዋል። ሳምንት መጥተው ለዚህ ሁሉ ምላሽና ማብራሪያ እንደሚሰጡ ቃል ገብተውልናል። እናንተ ስለመጣችሁ ይሄን ሀሳብ ስላነሳን እንደዚሁም የማህበረሰቡን ችግርና ከእናንተም ጋር ተያይዞ ያሉ ችግሮችን ስላነሳን እጅግ አድርጌ ነው የማመሰግናችሁ።
እኛም እናመሰግናለን።
እናመሰግናለን።
መልካም ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።